ትልልቅ የኢኮኖሚ ውድመቶችን አበርክተዋል። እነዚህ የቲዮሪ አብዮቶችን ያከናወነው መንፈስ ምሪት ነው። ሰው ዝም ብሎ አይመራም። ዝም ብሎ ተግበስብሶ የአንድ ኃይል መሳሪያ አይሆንም። ከበስተጀርባው የመናፍስት መያዣ አለው። አንዳንዴ ስትንበረከኩ፣ ስትጸልዩ፣ ስትሰግዱ ውስጣችሁ አይሰግድም፣ ውስጣችሁ አይንበረከኩም፣ ውስጣችሁ እሺ አይላችሁም። ይሄ ማለት ምንድነው? የጠላት ውጊያና ፍትጊያ እንዳለ ከያዝከው መንፈሳዊ ግብ እንድትሰናከል መንፈሱ ውስጥህን እንደሚደብቅ ልታውቀው የሚገባ እውነት ነው። ተስፋችን ድንቅ ነገር አለው። አብርሃም ከግብጽ ወጣ እርቦት ነው የተሰደደው በዘፍጥረት ምዕራፍ 12 ላይ። ግን ሲመለስ በበረከት ተመለሰ። ፈርዖን ሁሉንም ሀብቱንም ገንዘቡንም ሀገሩንም ሰጠው። በቃ እንግዲህ ያልደከመበትን፣ ያልወጣበትን፣ ያልወረደበትን በሽልማት አገኘ። ስለዚህ አቅጣጫን መቀየር ግዴታ ነው። ስለዚህም በምድረ በዳ የወደቁት ለእኛ ምሳሌ ይሆናሉ አለን። መቀደስ የሚያመጣውና እውቀት የሚያመጣው መካከል ያለው ውጊያ የሞት ሽረት ውጊያ ነው። የሰው ልጆች ግን ይህንን አላወቁት። በመቀደስ ውስጥ ያሉት ጦርነቶችና በዓለማዊ እውቀቶች ውስጥ ያሉት ፍልሚያዎች መቋጫ ያልተገኘለት ሁል ጊዜ ሁል ጊዜ የሶስተኛው ዓለም ጦርነት የሆነ። መቀደስ የህይወት ዋስትና ነው። መቀደስ የሰላምና የጽድቅ በር ነው። መቀደስ የነገውን ትውልድ የምታይበት አጉሊ መነጽር ነው። በርቀት የምናይበት ኃይል ከመቀደስ ውስጥ ይመነጫል። የመጀመሪያ ላንቲዎች የአዲስ ኪዳን ጀማሪዎች ሰብአ ሰገል ናቸው። የመጀመሪያ አስራት ከፋዮች ሰብአ ሰገል ሆኑ። ለምን? አባቶቻቸውን በመንፈስ የእምነትን ኃይል ደግሞ በአስተሳሰብ መቆርቆዝ የምንመራው አይደለም። የአስተሳሰባችን ግምትና ኃይል ሁሉ ተስፋችን ላይ ማረፍ አለበት። ሳራ እንግዲህ ኃይል እንኳ በሌላት ጊዜ፣ በደከመች ጊዜ፣ እድሜዋ ባረጀ ጊዜ ጸነሰች በማለት የእምነትን ኃይል ይነግረናል። ስለዚህ ዕብራውያን 11 ቁጥር 12 ላይ እንዲህ ይላል፣ ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ከአብርሃም ተወለዱ ይላል። ተመልከቱ እንግዲህ ከአንዱ ተወልዶ የሞተ ሰው ከመሰለው ከአብርሃም ቆርቁዞ በእምነት ብቻ በመጠበቅ ጊዜውን እንዲህ ባሳለፈ ሰው ተወለዱ። እንደ ባህር አሸዋ እንደ ሰማይ ኮከብ የማይቆጠር ትውልድ በእምነት ሆነ ነው የሚለን ቃሉ። እነዚህ ሁሉ ይላል፣ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት። አይ ለሌላው ማየት፣ በአስተሳሰብ ለሌላው ማየት፣ በአመለካከት ለሌላው ማየት። አዩት፣ ሁሉንም አዩት። አሁን እንደሆነ ነው የቆጠሩት። እኔ ከሞትኩ ሰርዶ አይብቀል ያለውን ተረት አጉልታ የምትናገረው እኛ ኢትዮጵያውያንን ላይ ነው። ተረታችንም በራሱ የሚገርም ነው። አህያ እንዲህ ብላለች፣ እኔ ከሞትኩ ሰርዶ አይብቀል። እንዴት አይነት የምቀኝነት ቃል እኮ ነው። ለነገው ለማቆየት አልፈለግንም፣ ለነገው ለማየት አልፈለግንም። ለዛሬ ግን እንደ አህያይቱ አሰብን። ይሄ ተረታችን በራሱ እንዴት አይነት አደገኛ የሆኑ መሪዎችን፣ እንዴት አይነት አደገኛ የሆኑ መኮንኖችን፣ ባለስልጣኖችን፣ ማዕረግተኞችን እንዴት እንዳመጣት ነው። ለዛሬ ብቻ ለእኔ ልኑር ብሎ የሚስገበገብ ትውልድ ከየትኛውም ዓለም በከፋ ሁኔታ የኛ ቀዳሚ ሆኗል። ለነገው አናይም በአስተሳሰባችን ይሄ ነው። እነዚህ ይላል እኮ ዕብራውያን 11 ቁጥር 13 ላይ እነዚህ ሁሉ አምነው ሞቱ፣ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት። በዚህም ታላቅ እርካታ ነው። ያን ሩቁን ዛሬ ማየት፣ የሩቁን ዛሬ ነው። አባቶቻችን እኮ አስተሳሰባቸውን የጠበቁት የነገውን ተስፋ ነው በማየት ነው። የነገውን ኃይል የነገውን ትውልድ በማየት ነው። ለራሳቸው ኖረው ሌላው ትውልድ እንዲኖር ደግሞ ውስጣቸው ያለው ምኞት ከትውልድ ወደ ትውልድ እንዲሸጋገር ነው። ዛሬ በሙሉ በቃላት ንቁጥ ውስጥ ካላወናበድንና የሚያማምሩ የተስፋ ቃሎች ተናግረን በኋላ ግን የሰዎችን ኮቴ እግሩን አንገቱን ካልቆራረጥ ነው ደስ አይለንም እና ስልጣናችንም በዚህ ሞት ህይወት ውስጥ ካላለፈ በእውነት ድል ያገኘን አይመስለንም። እንዴት አይነት ደካሞችና በጊዜና በክፋት በተንኮል የነቀርሳ ዘመን የተወለድን ፍጥረቶች ነን። በብዛት ባለው ሁኔታ ውስጥ የምንገርም ነን እና የነገውን ተስፋ አናይም። ስለዚህ በአስተሳሰባችን ለዛሬ ነው የምንቆመው። ለዛሬ ከዋሸን፣ ለዛሬ በብልጠት ታክቲክ ውስጥ ከሄድን፣ ለዛሬ በሚያማምሩ ቃሎች ሸክነን ካለፍን ለነገው ግዴለሾች ነን። ለዛሬ በመድረክ ላይ ሞቅ ያለ ነገር ከተናገርን፣ ለዛሬ በለውጥ አቅጣጫ ውስጥ ሊመጣ የሚችል ነገሮችን ከተረጎምን ካብራራን ባለሙያዎችና አዋቂዎች ነን። በጣም የሚገርመው ግን የነገውን ራዕይ ለማየት መንፈሳዊ ኃይል የለንም። ስለዚህ በአስተሳሰባችን የዛሬ ሰዎች ነን። በመሆኑም ክፋት፣ ተንኮል፣ ምቀኝነት ዲያብሎስ በጋራ የሚጋራና የነገውን ቅዱስ ቀን ሳይሆን የነገውን ርኩስ ቀን ለማፋጠን ከኛ ጋር አብሮ እንደሚሰራ ልንገነዘብ የሚገባ እውነትን እናገኛለን። እነዚህ ግን በእምነት አያችሁ እንደኖሩበት አድርገው እንዳዩት አድርገው አዩትና ተሳለሙት ነው የሚለው። እግዚአብሔር ያሳይሃል፣ ያሳልምሃል። እግዚአብሔር ተስፋና እውነት ደግሞ አንዱ ይሄ ነው። በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንግዶች ነን፣ መጻተኞች ነን። እግዚአብሔር ሌላ ትውልድ አለው። እነዛ ትውልዶች የኛ ናቸው፣ እነሱ ደግሞ እውነት ላይ ይደርሳሉ ብለው አመኑ። እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና ይላል። ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበረ። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና። አብርሃምም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋውን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን ለመስዋዕት አቀረበ ይለናል። አየህ፣ በአስተሳሰብ መለወጥ ማለት ይሄ ነው። በቃ በአስተሳሰብ የተለወጠው አብርሃም ልጅህን መስዋዕት አድርግልኝ ሲለው እሺ ከአንተ አይበልጥብኝም አለ። አየህ፣ እንዲህ ነው አስተሳሰቡ። እግዚአብሔርን አክብሯል፣ እግዚአብሔርን ወዷል። ተለይ ያልከኝ አንተ ነህ፣ የሰጠኸኝ አንተ ነህ። አሁን ደግሞ ከፈለግከው አለ። ይኸው ትንቢቱ ግን ለኢየሱስ ክርስቶስ መወለድና መምጣት የሰው ልጅን ማዳን በሞቱ ሞትን ሽሮ የሰው ልጅን ወደ እግዚአብሔር ዙፋን መንግስት ለማቅረብ ያደረገውን ምስጢር ለመግለጽ ነው። ስለዚህ የአብርሃም እምነት በገዛ ልጁ እንኳን ተገለጠ። እግዚአብሔርም ከሙታን እንኳን ሊያስነሳው እንዲቻለው አስቧልና። ከዚያም ደግሞ በምሳሌ አገኘው። ይስሐቅ ሊመጣ ስላለው ነገር ያዕቆብና ኤሳውን በእምነት ባረካቸው። እንዲህ ነው መባረክም ከትውልድ ወደ ትውልድ ማቆየት። አንተ አሁን ቶሎ ሳይንቲስት ትሆናለህ አልክና አንዴ ኬሚስትሪ፣ አንዴ ባዮሎጂ፣ አንዴ ፊዚክስ፣ አንዴ ምናምን logy፣ አንዴ ምናምን logy፣ አንዴ ideology፣ አንዴ ምናምን logy ስትል ዘመኑ ተዘበራረቀና ትውልድህን አጣኸው። አሁን እኮ አንድ እውነት ለምን ፖለቲካዊ ትንታኔ አይደለም፣ ይሄ መንፈሳዊ እይታ ነው። በአንተ ፖለቲካዊ ትንታኔማ ይኸውና የጠበቅነው ሳይሆን ያልጠበቅነው፣ ያወቅነው ሳይሆን ያላወቅነው፣ የተረዳነው ሳይሆን ያልተረዳነው እየቀደመ በመናፍስት የሆነ ቦታ ላይ ጨንግፈናል። ሰዎች ዛሬ ብቻቸውን አይደሉም። መሪዎች ብቻቸውን አይደሉም። አዋቂዎች ብቻቸውን አይደሉም። ሳይንቲስቶች ብቻቸውን አይደሉም። እነ ዳርዊን እነ ምናምን እነ ምናምን የምትሏቸው ብቻቸውን አይደሉም። ከበስተጀርባ ነፍስን እና ስጋን የሚመራ ሌላ ኃይል አለ። ምድራችን በፈጣሪና በፍጡር መካከል ባለ ሂደት ውስጥ ሶስተኛ ሌላ ፍጡር አለ። እንግዲህ ከተገነዘባችሁ ልንገራችሁ፣ ሶስተኛ ፍጡር አለ። እናንተ የምታዩት ራሳችሁን ተፈጥሮና እጽዋቱን፣ ምኑን፣ ምድሩን፣ ፀሐዩን፣ ከዋክብቱን ነው። ሌላ ሶስተኛ ፍጡር አለ። ይሄ ሶስተኛ ፍጡር በጣም አደገኛ ነው። ዛሬ መንፈሳውያንም ይህንን ረስተውታል፣ እንኳን ዓለማውያን። ስለዚህ በአስተሳሰብ ሂደት ውስጥ ላሉት ቀውሶች ሶስተኛው ፍጡር እናንተ በሳይንስ የማታገኙት በአሜሪካ ዩኒቨርሲቲ ወይም በእንግሊዝ ወይም ደግሞ በፈረንሳይ ወይም በእስራኤል ዩኒቨርሲቲ ተቋም ውስጥ እንዲገለጽላችሁ የምትፈልጉ ከሆነ ተሳስቷችኋል። እነዛን የሚመራቸው እሱ ነው፣ ሶስተኛው ፍጡር ነው። ስለዚህ ከነሱ አትጠብቁ። ወይም ከአሜሪካ ፕሬዚዳንት ወይም ከእንግሊዝ ወይም ከራሽያ ወይም ከቻይና አትጠብቁ። እነዚህ በሶስተኛ ወገን እጅ ውስጥ ነው ያሉት። እልቅ ልትጠብቁና ልትረዱ የሚገባው ታላቅ እውነት ቢኖር አስተሳሰባችን ውስጥ በእምነት ከአባቶቻችን መንፈሳዊ ተስፋ ጋር ለመያያዝ የምናደርገውን ጥረት በእምነት እንደገና መጠንከርና ማሰብ ነው ያለብን። ሌላው ለዛሬው ይበቃናል፣ ያለን ይበቃል። ያለህ መብቃት ሲጀምር ወይም አይብቃ፣ ከፈለገም አይብቃ። ግን ዛሬ የዛሬውን ቀን የአስተሳሰብ ባህሪህን ወደ ትውልድ እንዲደርስ አድርገህ መገመት ነው። በቃ ይሄ ነው። ያዕቆብም ሲሞት እኮ ይለናል። ያዕቆብም ሲሞት በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ ይላል። ዮሴፍም ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው ይላል። ይህ እንግዲህ እንዴ አጥንቴ ግብጽ ውስጥ አይቀበራል፣ አውጥታችሁ ይዛችሁ ሂዱ። ይሄን ያህል እኮ ነው። የቀድሞ ኢትዮጵያውያን ሞታቸውም ኑሯቸውም ሀገራቸው እንዲሆን ይጸልያሉ። ዛሬ እያንዳንዱ ሰይጣን እየነዳ ባህር ውስጥ ነው የሚከተው ብሎ ከፎቅ ላይ እየወረወረ መሬት ሲፈጠፍጠው ያኔ ነው ነፍሱ ትር ብላ የምትወጣው። አያውቅም እኮ መናፍስት የሚመራው ትውልድ ነው። እንዴ በቃ እኮ እያበረረ ሌሊትም ይሁን ቀን እያበረረ ባህር አጠገባችሁ ካለ ወደዛ ዝም ብሎ ይወስደዋል ልቡና አፍዞ። ማነው ይሄ? ሶስተኛው አካል ነው፣ ሶስተኛው ፍጡር። ርዕዮተ ዓለሞች በአንደኛው ፍጡር በመሪዎችና በተመሪዎች መካከል የሚወጣ ፕሮግራም ነው። ሶስተኛው ፍጡር ጣልቃ ይገባና ይሄንን አብሮ ሲያወጣ ግን ሰዎች አያውቁም። ፕሮግራም ሲነድፉ፣ እቅድ ሲያወጡ፣ ፖሊሲ ሲያዘጋጁ አብሮ እንደሚነድፍ አያውቁም። በዛ ውስጥ አስርጎ የሚያስቀምጣቸው ነገሮች ቢያንስ ቢያንስ ብዙ አቅጣጫ ላይ በጎ ቢመስሉም ውስጣቸው መራራ ተክልን ለመትከል በሚፈልገው መንገድ ለመቀየድ አብሮ ይሰራል ማለት ነው። እና ዮሴፍ በሕይወት እያለ እንኳ ባለው በረከት አልረካም። እንደውም በጣም የረካው አጽሜን እኔ እዚህ በምሞትበት ጊዜ አጽሜን ወስዳችሁ ሂዱ፣ እናንተ ከዚህ አገር ነፃ የሚያወጣችሁ መንፈሳዊ ኃይል አለ። አሁን ያለንበትን የባርነት ጊዜ ብቻ አትመልከቱ፣ እግዚአብሔር ሌላ ጊዜ አለው ብሎ ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ። ስለ አጥንቱም አዘዛቸው፣ እዚህ እንዳይቀር አለ። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሱንም አዋጅ አልፈሩም።
ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ድህነት ይሻለኛል፣ የባሪያ ልጆች መባል ይሻለኛል አለ። አየህ፣ ክብራችንን ለውጠን ሞገሳዊ ኃይላችንን ለባዕድ አስረክበን ዛሬ በነጮቹ ዓለም ውስጥ የተናቅንና ደካሞች መሆናችንን ራሳችንን እያረጋገጥን የመጣን ትውልዶች ነን። ይሄም ደግሞ በአስተሳሰባችን ውስጥ ብልጠት የተሞላበት እና እንቅስቃሴ እናደርጋለን ብለን ስለ ሀብት፣ ስለ ገንዘብ ራሳችንን አሳልፈን ለአሕዛብ ሰጠን። የእምነት ሞገሳችን ተወገደና የድህነት ምንጭ እስከምንሆን ድረስ እስከምንባል ድረስ ቆረቆዝን ማለት ነው። እና አስተሳሰብ መለወጥ በግዴታ የአንድ ክርስቲያናዊ ሕይወትንና መንገድን የሚያቀና ነው። እና ዛሬ በቤተ ክርስቲያን ብዙ ሰዎች ይሰበሰባሉ፣ ግን የአስተሳሰብ ለውጥ የላቸውም። እንደውም የሚናገሩት ነገሮች ተራ ሆቴል ቤቶች ገብተው ከሚናገሩት ነገር አያንስም። ለምን? የአስተሳሰብ አለመለወጥ ነው። በእምነት አለማደግ ነው። በእምነት ፈሪሃ እግዚአብሔርን አለመገንባት ነው። ለነገውና ለዛሬው የምናደርጋቸው ጥንቃቄዎች በዘለቄታ መልኩ እየዳበረ አለመሆን ነው። ስለዚህ ለሃይማኖት ጽናት፣ ለበረከትና ለጸጋ የሚያበቁ መንገዶች በመለወጥ ውስጥ አመለካከት መለወጥ፣ የአስተሳሰብ መለወጥ ነው። በመለወጥ ውስጥ በተግባር ደግሞ መለወጥ ነው። በተግባር ላይ መዋል መለወጥን፣ አስተሳሰብን በተግባር ላይ መዋል። ጸልዩ ብለው አሁን የማይጸልዩ ብዙ አባቶች አሉ። ስገዱ ብለው ብዙ የማይሰግዱ አባቶች አሉ። እግዚአብሔርን ፍሩ ይሉና ራሳቸው አይፈሩ። እግዚአብሔርን ውደዱ ይሉና ራሳቸው እግዚአብሔርን አይወዱ። ገንዘብ ሲወዱ ታገኟቸዋላችሁ። እግዚአብሔርን አክብሩ ይሉና እነሱ ራሳቸው እግዚአብሔርን አያከብሩ። ስለዚህ ይሄ ደግሞ በተግባር አስተሳሰቡ ያልተለወጠ ነው። በተግባር ተለውጫለሁ ወይ፣ በአስተሳሰብስ ተለውጫለሁ ወይ ብለን ሁል ጊዜ ልንጠይቀው የሚገባ እውነት ነው። አሁን ወደዚህ ብዙዎች ሲመጡ በተግባር ህይወታቸው አልተለወጠም። ለምሳሌ በተግባር መለወጥ ነው። በፊት night club ውስጥ እናንቧርቅ ነበረ። አሁን ግን በተግባር የተለወጥንበት መንገድ አለ ማለት ነው። በፊት ወደምንሄድበት መንገድ አንሄድም። በቃ በፊት እግራችንን አኮራምተን ባለጌ ወንበር ላይ ቁጭ ብለን የውስኪ፣ የአረቄ፣ የመጠጥ የምናምን ነገር ይዘን በኩራት ደረታችንን ነፍተን ገጻችን፣ ፊታችን እኔን ማን ያህላል የሚል የተንዠባረረ አቀማመጥ ተቀምጠን የተንዠባረረ አስተያየት እያየን እንሄድ ነበር። አሁን ግን ያ ዛሬ መኖር የለብንም። በተግባር የሆነ ቦታ ላይ ቆሟል። እንዲህ አይነት መንገዶች ላይ አንሄድም። በፊት የሚጣሉን፣ የሚያበሳጩን፣ የሚያውኩን፣ የሚያናድዱን ነገሮች አሁን ግን ስለ እግዚአብሔር ብለን ትተነዋል። አንናደድም፣ አንበሳጭም። እንዲህ ያሉ ሰዎችንም ንቀን ትተናቸዋል። በተግባር መለወጡ ላይ ያለው ኃይል እጅግ በጣም ወሳኝ ነው ማለት ነው። ይህንን በሚመለከት አንደኛው ቆሮንቶስ ላይ ያለውን እንገነዘባለን። አንደኛው ቆሮንቶስ ምዕራፍ 6 ከቁጥር 19 ላይ እናያለን ማለት ነው። ምዕራፍ 6 ቁጥር 19 እንዲህ በማለት ይነበባል የእግዚአብሔር አምላካችን ቅዱስ ቃል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይለናል። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን አክብሩ የሚል ቃል እናገኛለን። በስጋችሁ ስጋችሁ የእግዚአብሔር የተቀበላችሁት የቤተ መቅደስ ነው በማለት ይነግረናል። ይሄ ሌላው ልዩ የእግዚአብሔር አምላክ ከተስፋው ቃል ውስጥ የተሰጠን ነው። ስንለወጥ በተግባር ስጋችን የእግዚአብሔር ቤተ መቅደስ ነው ብለን እግዚአብሔርን ማክበር ነው። ስጋችን የእግዚአብሔር መኖሪያ ነው ብለን ከክብሩ ጋር መያያዝ ነው። ይሄ ነው በእርግጥ ሁለት ነገሮች ከአንተ ሕይወት ውስጥ ያስፈልጋሉ። አንደኛ ለእግዚአብሔር የተዘጋጀ መሆን፣ ሁለተኛ እግዚአብሔርን ከሕይወት ውስጥ መያዝን ካረጋገጥክ በኋላ የምትሄደው ኑሮ ነው፣ የምትጀምረው ሕይወት፣ የምትጀምረው መንገድ፣ የምትጀምረው አስተሳሰብ፣ እነዚህ የሕይወትን መሰረት በእግዚአብሔር ክንድ ላይ ቆመህ ዓለምን እንድታሸንፈው በር የሚከፍትልህ ኃይል ነው። እና በአስተሳሰብ ውስጥ እግዚአብሔር ካለ፣ በአመለካከት ውስጥ እግዚአብሔር እንዲገባ ቦታ ከሰጠኸው፣ በተግባር ደግሞ አብረህ ከጌታ ጋር ትውላለህ ማለት ነው። በተግባር ለሌሎች ፍጹም ተስፋና ሞገስ የምትሆንበትን እድል እግዚአብሔር አምላክ ይሰጣል። ይሄ ሌላው ትልቁ ኃይልና ጥበብ ነው። እና በተግባሩ ላይ ያሉት ጎዳናዎቻችን ላይ ነው አሁን ፍልሚያው። ይሄ ደግሞ ያንተን መንፈሳዊ ተስፋ ለመያዝም ሆነ ለመጣል፣ ለማቀፉም ሆነ ለማስወገድ መንገድ የሚሆን ነው፣ ተግባር ነው። ዋናው ደግሞ አሁን ተግባሩ ላይ ነው። መለወጥ በተግባር መከሰት አለበት። ሲጋራ ለምጄ ነበረ። ታዲያ አሁን ከዛ ሀገር የሚመጡ ሴቶቹም ሁሉ ሳይቀሩ እኮ ነው ሲጋራ ለምጄ ነበር፣ እንዴት ላድርገው ብለው ይጠይቁኛል። እንግዲህ ሲጋራ ለመተው አቅሙ ካጣኸው እንግዲህ ሲጋራ እየሳብክ ቡና ማፍላት ነው። እንግዲህ በከንፈር ቡና ማፍላት፣ በከንፈር መጋገር፣ በከንፈር ውስጥ ምግብህን ማብሰል ነው እላለሁ። ግራ ይገባኛል። እና በተግባር ያልተለወጠ ባህሪ ትምህርቱን ሰምተናል፣ በጣም ደስ ብሎናል ይላሉ። እሺ ግን ያው ሲጋራ ማቆም አቃተኝ። ታዲያ ሲጋራው ይሄን ያህል እሳት ከገዛ ሌላውን ነገር እንዴት ልትቆጣጠረው ትችላለህ? ሌላውን አካሄድ እንዴት በስጋ እግዚአብሔር ቤተ መቅደስ ነኝ ብለህ ይሄንን ክፉን ነገር ለመንቀል አቅሙን ካጣ ሌላውን ፍልሚያ እንዴት ትፋለማለህ? እንዴት ሀገር ትገነባለህ? እንዴት ወዳጆችን በፍቅር ትይዛለህ? በአመልና በሱስ የምትመራው ምሪት ምን ሊያስከትል እንደሚችል ሲጋራ እየሳቡ የመሩት ትውልድ እኮ ያው ተቃጠለ። ይኸውና ሲጋራ እያሳቡ ያስተማሩት ተማሪዎች ይኸው እኮ መላቅጣቸው ጠፋ። ሲጋራ እያስተማሩ ማለት ሲጋራን እየሳቡ የመሩ መሪዎች ይኸው እኮ ምንም ዳር እንኳን ዳር ያኗኗራችን የህይወታችን ጅማሬ እንኳን ከነበረበት እየቆረቆዘ ነው የወደቀው። የእሳት ልጅ እሳት ነው፣ የአመድ ልጅ አመድ ነው። በቃ እኮ ይሄ እኮ ነው። የእሳት ልጅ እሳት ነው፣ የአመድ ልጅ አመድ ነው፣ የጭስ ልጅ ጭስ ነው። በቃ ይሄ እኮ። ስለዚህ በእውቀት ልንለወጥ የሚገባ እውነትን እናያለን። እንደውም በዚህ ጉዳይ ላይ አንድ ታላቅ ነገር የምንረዳበት ስፍራ ልውሰዳችሁ። ሁለተኛው ጴጥሮስ ምዕራፍ 1 ቁጥር 6 ላይ እንዲህ ይላል። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ ይላል። የሚገባን መለወጥ ካላወቅነው መለወጥ ላይ ያለን ነገር ፈተና ሲመጣ እንኳ በቀላሉ የምናጉረመርም። አንዳንዶቻችን እንዲህ እንላለን፣ ረጅም ጊዜ ጸልያለሁ፣ ረጅም ጊዜ አምልኬያለሁ፣ ረጅም ጊዜ ወደ እግዚአብሔር ቤት እሄዳለሁ፣ ግን አንድም ነገር አልተፈታልኝም እንላለን። ለምን ተስፋችሁን አታዩ? እግዚአብሔር የተስፋው ኃይል ባለቤት ነው። የዛሬውን መድከማችሁን እየቆጠራችሁ የነገውን ነገር ተስፋ በመቁረጥ ሰይጣን መንገዳችሁን እንዳይመታ ዛሬ ልናደርገው የሚገባ ጥንቃቄ የዛሬን ድካማችንን መቁጠር አይደለም። አብርሃም የዛሬውን ድካም ቢቆጥር ኖሮ እኔ ከሞትኩ ሰርዶ አይብቀል ባለ ነበረ። ልክ እኛ እንደምንለው የአህያዋ ተረት አይነት። ስለዚህ ዛሬ መጸለያችን የነገው ነገር ክፉ አይመጣም ማለት አይደለም። ዛሬ መጸለያችን ነገ መከራ የለም ማለት አይደለም። ችግር የለም ማለት አይደለም። ግን ከእግዚአብሔር ጋር ከሆን በተግባር የምታውላቸው ነገሮች በጎነትንና ብዙ መንፈሳዊ ተስፋዎችን እንድትጨብጥ ያደርጋል።
ምን እኮ አዲስ ነገር እኮ የለም ነገሩ። ባለጠጎችም ሞተዋል፣ መሪዎችም ሞተዋል፣ መኳንንቶችም ሞተዋል፣ ጀነራሎችም ሞተዋል። ለጀነራል የጀነራል ሞት የለም፣ ለመሪዎች የመሪዎች ሞት የለም። ሞት አንድ ነው። ጀነራል የሚበላው ጀነራል ምግብ የለም። ጠቅላይ ሚኒስትር የሚበላው ሌላ ጠቅላይ ሚኒስትር ምግብ የለም። ያው አንተ እንደምትበላው ይበላል፣ አንተ እንደምትጠጣ ይጠጣል። ስሙ ነው ትርፉ። ግን በዚህ ሁኔታ ውስጥ ምን አለ? ከእግዚአብሔር ጋር ነኝ ወይ ነው ጥያቄው። በመንፈሳዊ ተግባር ውስጥ ካላዋል ነው መንፈሳዊ ጎዳናን ዜና ነው የሚሆነው። ማለት በህብረተሰባችን ውስጥ ጋዜጠኞች የሚያወሩት ነገር አለና ሁልጊዜ የሚያወሩት ያው ቋንቋውን መለወጥ እንጂ ውድቀት ነው፣ ተስፋ አይደለም። እንደውም በአሁኑ ዘመን ዜናዎቹ ውድቀት ከሌለባቸው ምስራች አይደሉም። Break news የምንለው በሙሉ breaking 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 ይላል። ሁሌ breaking ነው። Breaking ብሎ የሚያወጣቸው ዜናዎች በሙሉ እንደ ምስራች የሚቆጠሩ አይነት ዘመን ላይ ነው የደረስነው። እንግዲህ ያ breaking ኡ ባል ሚስቱን ገደለ፣ ልጅ አባቱን ገደለ፣ ሚስት ባሏን አረደች ምናምን፣ ደሙን ጠጣው፣ ቀቅሎ በላው፣ ቆራረጠው ምናምን፣ ባህር ገባ። እንዲህ እንዲህ ነው በቃ የኛ breaking እንዲህ ነው። እና እንደዚህ breaking news አይደለም መንፈሳዊ ተግባር። መንፈሳዊ ተግባር በእምነት የተዋቀረ፣ በመንፈሳዊ በረከት ህይወት ውስጥ የተያዘ፣ በመንፈሳዊ ሰላም የተጨበጠ፣ በእግዚአብሔር ጸጋና ኃይል ነገን የሚያይ፣ የዛሬውን መከራ የነገውን ተስፋ በማየት የሚወጣ ነው። መድኃኒታችን ኢየሱስ ክርስቶስ ሲደበድቡት፣ ሲገርፉት፣ ደሙን ሲያፈሱ፣ ሲቀጠቅጡት፣ ሲሳለቁበት፣ ሲተፉበት የነበረው ነገር ለዛሬ አይደለም፣ ለነገ ነው። ለነገ ነበር። ያቺ ነገ ደግሞ በእግዚአብሔር ቀኝ የምትቀመጥ የኛ የክብር ስጋ ናት። በስጋ እኛን መስሎ እኛን አሉ በመለኮታዊ ምስጢሩ እግዚአብሔር ሆኖ በቃ ስላሴና ሰው ሶስትነትና አንድነት በሰማያዊ መንግስት የጋራ ቦታ አገኘ። ከመንግስቱ ሳይካፈል ስጋችንን ስጋው አደረገ። ከመለኮታዊ ባህሪው ሳይርቅ ወዳጅ ወዳጃችን ሆነ። አምላክ ስለሆነ አምላክ ሰው አምላክ ሆነ። ይሄ የእግዚአብሔር ተግባር ነው። በተግባር ነው የተገዛ ነው። በተግባር ነው የተለወጥ ነው። በዚህ ባህሪ ውስጥ ደግሞ የመለወጥን መንገድ ለማየት የሞከርንበት አንደኛው ይሄ ነው። በተግባር ላይ መዋል አለበት። ዛሬ ትምህርቱን በጣም ቆንጆ ተምረናል። የአምልኮት መንገድ አውቀናል። ጥቂት የሄድንባቸው ነገሮች እረፍት ግን እንደሰጠን አስቡ። ከዚህ ከክፉ ዘር በስተቀረ ዘራችን እነሱም ቢሆኑ ዛሬ ብዙዎቹ ተለውጠዋል። ክፉ ዘር ማለት ምን ማለት ነው ብላችሁ እግረ መንገዳችሁን ልትጠይቁኝ ትችላላችሁ። ከክፉ አባቶች የተወለዱ ነፍስ አጥፍተው፣ ወንጀል ፈጽመው፣ አንጃ ሰብረው፣ ደም አፍሰው፣ ለአጋንንት ገብረው፣ ሀብታቸውን፣ ገንዘባቸውን፣ ስልጣናቸው ከክፉ ያራቀ መዘዘኞች እነዚህ ለክፉ መንፈስ የኖሩ ስለሆኑ ከነዚህ ራሱ መወለዱ ክፉነትን በጋራ ተግባር መያዝ ማለት ነው። ዛሬ ብዙዎች ህፃናቱ ላይ ሁሉ የሚመጥቱት በትምህርት ቤት ምቀኝነት ተነስተው መናፍስትን የሚያጋቡት ከልቦናቸው ክፋት የተነሳ መራራ የሆነ አጋንንትን በሰው ሰውነት ውስጥ የሚቀብሩት በዓይናቸው ክፉ መንፈስን የሚያስተላልፉት ከዚህ ከክፉ ዘር ጋር የተያያዙ ናቸው። ሰው ሰው ነው የሚለው የሌኒንና የማርክስ ትምህርት አሁን አይሰራም። እነሱ ራሳቸው እነዚህ ማርክሲስት ሌኒኒስት ምናምን የሚባሉ ጀርባቸው ከኋላ በኩል ያለው ከክርስቲያኑ ዘር የወጡ ስለሆኑ ትልልቅ ዲያብሎሶችን በሕይወታቸው አስተናግደው የአስተሳሰብ አቅጣጫቸውን በመንፈስ ቀምረው ብዙ ሰዎችን በ theory የገደሉ ናቸው። የ theory አብዮት ያስፋፉ ናቸው። ያ የ theory አብዮት ደግሞ ብዙ ሚሊዮንን ሕዝብ አጥፍቷል። በጦርነት፣ በተለያየ አይነት ውድቀት፣ ዘመናዊ መሳሪያን በመሞከር፣ እና ኃይልን በጉልበት በማንጸባረቅ ርዕዮተ ዓለምን በቅኝ አገዛዝ ስልት በማካሄድ በእብሪትና በተንኮል በማን አህለኝነት በአምባገነንነት ዓለም ላይ ትልልቅ ጭፍጨፋዎች ተከናውነዋል። ትልልቅ የኢኮኖሚ ውድመቶችን አበርክተዋል። እነዚህ የቲዮሪ አብዮቶችን ያከናወነው መንፈስ ምሪት ነው። ሰው ዝም ብሎ አይመራም። ዝም ብሎ ተግበስብሶ የአንድ ኃይል መሳሪያ አይሆንም። ከበስተጀርባው የመናፍስት መያዣ አለው። የመናፍስት መቋጠሪያ፣ የመናፍስት ማሰባሰቢያ ኃይል አለው። ስለዚህ ክፉ እንኳ በድርጊት እየተገለጠ በመልካም ደግሞ ለመለወጥ በተግባር ሕይወትን ለመምራት የምንችልበትን መንፈሳዊ ክንዋኔ ከሕይወታችን ውስጥ ካልያዝነው ራሱ የቤተ ክርስቲያን ሕይወትና ጎዳናም ሁሉ አንዳንዴ ከዓለም አይለይም። የማይለይበት ሁኔታ ውስጥ እንገባለን እና እንዲህ አይነት ችግሮችን የምንቋቋመው በተግባር ስናውል ነው። ተግባር ማለት ደግሞ ከውስጥ የሚጀምር እንጂ ከውጭ ብቻ የሚጀምር አይደለም። አንዳንዴ ስትንበረከኩ፣ ስትጸልዩ፣ ስትሰግዱ ውስጣችሁ አይሰግድም፣ ውስጣችሁ አይንበረከኩም፣ ውስጣችሁ እሺ አይላችሁም። ይሄ ማለት ምንድነው? የጠላት ውጊያና ፍትጊያ እንዳለ ከያዝከው መንፈሳዊ ግብ እንድትሰናከል መንፈሱ ውስጥህን እንደሚደብቅ ልታውቀው የሚገባ እውነት ነው። ዛሬ ብዙዎቹ አሁን ተንበርክኬያለሁ፣ ልቤ ከኔ የለም ይላል። እየጸለይኩ ነው፣ ግን የምጸልየው ነገር ውስጤን አያረካውም፣ ሰላም አይሰጠውም። እንደውም ጭራሽ በተንበረከኩ ጊዜ የጠፋኝን ፕሮግራም፣ እቅድ፣ ፖሊሲ፣ ንድፈ ሀሳብ አወጣለሁ። የምሄድበትን መንገድ፣ የማተርፈውን፣ የምነግደውን፣ የምጨብጠውን ነገር ሁሉ የማየው ስንበረከክና ወይም ስጸልይ ነው ብለው ይነግሩኛል። አዎ ልክ ነው። ደግሞ እኮ ይሄ የመንፈሱ ድርሻ ነው። ይህን የመንፈሱን ድርሻ የምትቋቋመው እለት እለት በዚሁ አይነት እንደው እንዲህ እየታገለህም እንኳ ይህን ስራህን አቁም እያልክ እየቀጠቀጥከው ሀሳብ የምትወስደውን መንገድ የምታስቀይሰውን በጸሎት ጊዜ አቁም ብለህ መገሰጽ መቻል ነው። እንጀራ ስትበላ ለምን አታስብም ታዲያ? ስትንበረከክ ሀሳቦችህ በብዙ መንገድ ሲወሳሰቡ ለምን እንጀራ ስትበላ ቁጭ ስትል ቡና ሻይ ብለህ ስትል ከሌላው ጋር ስታወራ ስትጫወት ለምን ልብህ ወደ ሌላ አይሄድም? ይሄ ምን ያህል ለአምልኮት ክፉ መንፈስ እንደሚጠነቀቅ ማሳያ ነው። ስለዚህ በተግባር ላይ ሊውል የሚችል አካሄድ መጣር አለብን። የራሳችንን ደግሞ በተግባር ከሞከርን እግዚአብሔር በላዩ ላይ የምንጨምርበትን ኃይል ይሰጠናል። ሌላው በመለወጥ ውስጥ በእውቀት መለወጥ ነው። ሁለተኛው ጴጥሮስ ምዕራፍ 1 ቁጥር 6 ላይ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል። ስለዚህ ወንድሞቼ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል በማለት ይነግረናል። ስለዚህ በተግባር ላይ እውቀት ያስፈልገናል። እውቀት የመንፈሳዊ ሕይወት አንዱ ኃይል ነው። ግን ይህንን ራሱ እውቀት ብቻውን በምንይዝበት ጊዜ ደግሞ በቂ አይደለም፣ ወደ ትዕቢት ይወስደናል። ዛሬ በመንፈሳዊ ሕይወት ውስጥ ያሉ ሰዎች እውቀትን ብቻ ይፈልጉና እውነታዎችንና ተግባሮችን ይሸሻሉ። ይህም አንድ ሌላ ትልቅ ችግርን ይፈጥራል። እውቀት መታበይን፣ ኩራትን እና ክፋትን ሰርጎ የሚያስገባ ክፉ ኃይል ነው። ይሄ በመለወጥ ጎዳና ውስጥ ያሉትን ነገሮች እንድናውቅ የሚያግዘን ነው። በእውቀት ውስጥ ራስን መግዛት ስላለን ይህንን መርሆ መከተል አለብን። ራስን በመግዛት ውስጥ እውቀት፣ በእውቀት ውስጥ ራስን መግዛት፣ መጽናትና በመጽናትም እግዚአብሔርን መምሰል ነው ያለው።
እግዚአብሔርንም በመምሰል ወንድማማቾችን መዋደድ ብሎ ደግሞ በሚገባ የላቀ ስፍራ ቃሉ ይሰጠዋል። ራሳቸውን ስለማይገዙ እውቀት ብቻ ያውቁና ወዳልሆነ አቅጣጫ ይገባሉ። በመንፈሳዊ ሕይወት ትልቁ እውቀት ለሌላው ሕይወት ባርኮት መሆን ነው። ለሌላው ሕይወት ሰላም፣ ሞገስ፣ ጸጋ መሆን ነው። በመንፈሳዊ ሕይወት። በዓለማዊ ሕይወት እውቀት እንጀራ ማብላና አኗኗርን ማሻሻያ ነው። በመንፈሳዊ ሕይወት ግን በጣም እንደዚህ እንጀራ እንደሚበላበት እንደሌላው ዓለም አይደለም። ለሌላው ተስፋ የሚሆን ነው። በመንፈሳዊ ሕይወት ያለ እውቀት ለሌላው ኑሮ መርህ የሚሆን ነው። ለሌላው ሕይወት ሰላም፣ ጸጋና ሞገስ የሚሆን ነው። ይህንን ካላወቅን ካድሬዎች ነን ማለት ነው። በዚህ መለወጥን በአስተሳሰባችን ውስጥ በእውቀት መሆን አለበት። ሌላው አስተያየት ነው። በአስተያየት ያለን ሁኔታ ነው። ሁሉ ጊዜ የምናየው ነገር ላይ በመንፈሳዊ ነገር ካላየነው በእውነት በጣም ያስቸግራል። አስተያየታችንን መለወጥ ነው። ለምሳሌ እንዴት ነው ብዙ ሰዎች የሚጮሁበት በሀገራችን እንውሰድ። ብዙ ሰዎች የሚጮሁበት ጠጅ ቤት ልክ ስትገባ ሁሉ ጊዜ ያ ጩኸታቸው በስራ ላይ ሆነህ እንዲናፍቅህ መናፍስቱ ያደርገዋል። ለምን በዛ ሂደት ውስጥ ያለው ነገር ንጹህ አካሄድ ያለበት አይደለምና ነው። እና የጠጅ ቤት ጫጫታው፣ ጩኸቱ፣ የብርሌ ኳኳታው ምናምን እነዚህ የመሳሰሉት ነገሮች ለአስተያየትህ ወደ ልቦና ውስጥ ለሚገቡት ነገሮች መርህ ይሆናል። ስለዚህ በአስተያየትም መለወጥ ያስፈልጋል። የምናይበትን ቦታ በደንብ ልንገነዘብና ልናውቀው ይገባል። ለምሳሌ ሁልጊዜ ጦርነትን የሚያዩ ልጆች ወይ ፈሪዎች ይሆናሉ ወይም ደፋሮች ይሆናሉ። ፈሪዎች ሲሆኑ አገር ለሚጠይቀው ወገን ለሚፈልገው ነገር ለመሰለፍ አይፈልጉም። ለምን? በህሊናቸው ውስጥ ሁልጊዜ ስለ ጦርነት በፊልም ስላዩት ጦርነት ምን እንደሚጎዳ ምን እንደሚያደርግ ቢያዩትም እንኳ ድንጋጤ የበዛባቸው ይሆናሉ። እና በአስተያየት የምናየውን ነገር መምረጥ መቻል አለብን። አዳም ሁሌ ጦርነትን የሚያየው ያንን ጦርነቱን የጦርነቱን ልክፍት ይይዘዋል። ያ ልክፍቱ ባደገና ከፍ ባለ ቁጥር ሊያይ የሚፈልገው ያንኑ ጦርነት ሊሆን ይችላል። ሊፈጥረውም ሊያስበውም ሊያቅደውም የሚችለው ሁሉ በአስተያየት ውስጥ የመናፍስት ምሪት አብረው ያከናውናሉ። እና የምናየውን ነገር መምረጥ መቻል አለብን። ለምሳሌ horror ን ፊልም የሚያዩ ሁሉ ሁልጊዜ ማስደንገጥን የሚጠቀሙበት አንዱ እንቅስቃሴ ሆነ። ሰዎች ሲደነግጡ፣ ሲወድቁ፣ ሲፈጠፈጡ፣ ሲወድቁ፣ ሲሞቱ፣ ሲሰቃዩ፣ ሲቆራረጡ ማየት በዚህ በ horror ኡ ዓለም ውስጥ ራሱን የቻለ ንቃተ ህሊና እንደሆነ ሁሉ ይህንን ሁልጊዜ የሚያይ ልጅ ራሱ ለቤተሰቡ horror ይሆናል። ለምን? በአስተያየቱ አይኑ ላይ የሚተከሉት ኃይሎች ክፉን እንዲያመጡና ክፉን እንዲሰሩበት መግለጫ ነው። ስለዚህ መለወጥም ሲፈለግ በአስተያየት መለወጥ አለበት። አሁን ብዙ ሰዎች 3 ሰዓት የጸሎት ሰዓት ነው እንበል፣ 6 ሰዓት የጸሎት ሰዓት ነው፣ ለሚያዩት ዜና ቅድሚያ ይሰጣሉ። ምክንያቱም እስቲ ምን አለ፣ ምን ስራ ወጣ፣ ምን እድገት አለ፣ ምን አዲስ ፖሊሲ አለ ብለው ሲጠብቁ ተገደለ፣ ተሰበረ፣ ሞተ፣ ተፈጠፈጠ፣ ከዳ፣ በረረ፣ ምናምን ጠፋ ነው። እንዲህ አይነት ነገር ነው። እና በአስተያየታችን ላይ የእግዚአብሔርን ነገር ካላስቀደምን የአስተያየታችን ኃይል ቡዳ ይሆናል እና ጠላቶቻችን አይኖቻችንን ይገዙታል። የምናየው ሁሌ ክፉ እንዲሆን ያዘጋጁናል። ሁል ጊዜ ለክፉ ራሳችንን ቦታ እንድንሰጥ ያደርጉናል። እና በአስተያየትም የግድ ሕይወታችን መለወጥ መቻል አለበት። ዛሬ ብዙ ክርስቲያን በአስተያየት አልተለወጠም እና ሲበሳጭ፣ ሲናደድ፣ ከፍቶኛል ሲል ሌሊት ጊዜውን የሚያሳልፈው የዳንኪራዊን ዓለም በመምረጥ ይሆናል። እዛ ላይ የሚረካ አይመስለውም። ግን የበለጠ ብዙ ልክፍቶችን ይዞ ወደ ቤቱ ይመለሳል። ከዛ በኋላ ሁልጊዜ ከዛች ከሄድክባት ቀንና ሌሊት ጀምሮ እግሩም ሆነ አስተያየቱ አይቋረጥም። እዛች ቦታ ላይ ካልረገጠ ያቃዠዋል ማለት ነው። እና ብዙ ሰዎች በአስተያየታቸው የቅዠት ሕይወትና ኑሮን ይመራሉ። ዛሬ ባለንባት በዚች በአዲስ አበባ ከተማ ቀን ከሚሄዱት ይልቅ ሌሊት የሚሄዱት፣ ቀን ከሚሮጡት መኪኖች ይልቅ ሌሊት እየሮጡ የሚጋጩትና የሚሞቱት ጥቂቶች አይደሉም። ምክንያቱም አስተያየታቸው ማየት የሚፈልጉት ነገር ላይ ያላቸው ውሳኔ እጅግ በጣም ዓለማዊ በሆነ የክፉ መናፍስት ጎሬ ውስጥ ለመግባት ይጣደፋሉ ማለት ነው። እና በአስተያየት መለወጥ አለብን። ሌላው በመለወጥ ውስጥ ንስሐ መግባት ነው። ንስሐ መግባት የቀደሙትን ነገሮች ወደ ሕይወትህ እንዳይመጡ የመከላከያ መንገድ ነው። ንስሐ መግባት ማለት ደግሞ በደልን ሁለተኛ ላለመድገም ቃል መግባት ማለት ነው። ንስሐ መግባት በቀደመው ነገራችን ላይ ለእግዚአብሔር አምላክ ምሕረትና ቸርነት እጅ መስጠት ማለት ነው። ንስሐ መግባት ማለት በጸሎትና በምስጋና ሕይወትን ለመምራት ራስን ማዘጋጀት ማለት ነው። ንስሐ መግባት ማለት የምንጠላውን ነገር መንፈሳዊውን የምንጠላበትን ሀሳብ ቀይረን መንፈሳዊውን ሕይወት መውደድ ማለት ነው። ንስሐ መግባት ማለት መንፈሳዊ መሰረቶች ላይ ቆመን ዓለምን ማየት ማለት ነው። ትላንት እንደ ሰካራሞቹ ሰካራሞች ነበር። አሁን ግን ዛሬ ስካር ምን እንደሚያመጣ አውቀናል። ትላንት እንሰርቅ ነበር፣ ዛሬ ግን መስረቅ ምን ያህል ለትውልድ እንቅፋት እንደሚሆን ልንገነዘብ የምንችልበትን ጉልበት የምናገኝበት ንስሐ ሆኗል ማለት ነው። ትላንት እንነጥቅ ነበረ፣ ትላንት እንዘሙት ነበረ፣ ትላንት እንዋሽ ነበር፣ ትላንት እናታለል ነበር። የዛሬው ማታለል ለነገ እርግማን እንዳይሆን ዛሬ ማስቀረት ማለት ነው። ትላንት እንክድ ነበረ፣ የዛሬው ክህደታችን ነገ የኛን ጊዜ በክህደት መጥቶ እንዳንጎሳቆል የዛሬውን ክፋት ለነገ ማስቀረት ማለት ነው። ስለዚህ ንስሐ በመግባት ውስጥ ደግሞ ትልቁ ነገር አቅጣጫ መቀየር ነው። አቅጣጫ መቀየር የመለወጥ መርሆችን በሚገባ እንድንረዳ ያግዘናል። አቅጣጫ ያለመቀየር የሚያመጣው ጉዳት ደግሞ ቀላል አይደለም። እስቲ አንደኛው ቆሮንቶስ ምዕራፍ 10 ቁጥር 1 ላይ ጠቅለል ያለ ሐሳብ እናገኛለን። አንደኛው ቆሮንቶስ ምዕራፍ 10 ቁጥር 1 መጽሐፋችሁን ያዙና አንብቡ። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ኢየሱስ ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና ይላል። እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። በምድረ በዳ ወደቁ አለ። በቃ አቅጣጫቸው እግዚአብሔር በሚመራው መንገድ ሳይሆን ራሳቸውን ወደ ሌላ አቅጣጫ ቀየሩ። አንድ ክርስቲያን ወደ እግዚአብሔር አምላክ መንገድና አካሄድ ሲመጣ አቅጣጫውን መቀየር አለበት። በመለወጥ ሕግ ውስጥ፣ በመለየት ሕግ ውስጥ መለወጥ በአመለካከት፣ በአስተሳሰብ፣ በተግባር፣ በእውቀት፣ በአስተያየት፣ መጨረሻ በንስሐ ከዛም ቀጥሎ አቅጣጫ መቀየር ነው። በቃ በፊት ይሄድበት የነበረው መንገድ አሁን አለመሄድ ነው። ብዙዎቻችሁ ጥሩ መንፈሳዊ እውነታ ውስጥ አላችሁ፣ ግን ትላንት የለመዳችኋቸው ቤቶች፣ መንገዶች፣ ሀሳቦች፣ ኑሮዎች፣ ጊዜዎች እና ገንዘቦች ውስጥ አላችሁ። አቅጣጫችሁ አልተቀየረም። ይሄ ደግሞ በራሱ የነገውን አካሄድ ላይ ዲያብሎስ አድብቶ መሰረታችሁን ለማናጋት የሚጠቀምበት አኳኋን ላይ ትመላለሳላችሁ ማለት ነው። አቅጣጫ መቀየር ማለት ምን ማለት ነው? ጠዋት ቤተክርስቲያን ተገኝተህ እንደሆነ ማታ መሸታ ቤት አለመገኘት። አቅጣጫ አንተ ወደ ቤተ እግዚአብሔር ነው። ጠዋት ቤተክርስቲያን ነበርክ፣ እዛ አሁን ደግሞ የዳንኪራው ዓለም ቦታ ላይ አለመገኘት። አቅጣጫህን መቀየርህን ያረጋገጥክበት ህይወት ላይ ነው መቆም። ጠዋት ጠዋት በመንፈሳዊ ተስፋ ውስጥ ነበርክ፣ አሁን ግን ከሰዓት በኋላ መራራ በሆኑ አደገኛ በሆኑ አካሄዶች ውስጥ ገብተሃል። ስለዚህ ዲያብሎስ የጠዋቱን መንገድ ከሰዓት በኋላ የራሱን ደግሞ ወደ ራሱ ቦታ ወደ ራሱ ስፍራ ወስዷል። ጠዋት ቤተክርስቲያን ነበርክ፣ አሁን ጠንቋይና መተተኛ አስማተኛ ጋር ነው ያለው። ይሄም በራሱ አቅጣጫን ያልቀየረ ህይወት ስለሆነ መንፈሳዊ ሞራል ላይ ያለው ድቀት እየጨመረ ነው የሚመጣው። ስለዚህ አቅጣጫን መቀየር ግዴታ ነው። ስለዚህም በምድረ በዳ የወደቁት ለእኛ ምሳሌ ይሆናሉ አለን። ከዛ ምን አለ? ህዝቡም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ጣዖትን በምድረ በዳ አመለኩ፣ እንደዛ አትሁኑ። አቅጣጫችሁን ቀይሩ፣ ወደ እግዚአብሔር ይሁኑ። ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 2,000 ከ3,000 እንደወደቁ አንሴስኑ። ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተኑ። ከእነርሱም አንዳንዶቹ እንዳንጎራጉሩ በሚጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጠን ተጻፈ በማለት ይነግረናል። በዚህ የመጨረሻው ዘመን ሊገስጠን ሊያስተምረን ይሄ ተጻፈ በማለት የቆየውን ታሪካችንን የቆየውን የሕዝባችንን ጉዳት ምሳሌ አድርጎ እዚህ ላይ ያስቀምጥልናል። በመጨረሻ ዘመን ላለን ለኛ ይሄ ሊገስጠን ተጽፏል በማለትም ይነግረናል። እና አቅጣጫ መቀየር በመንፈሳዊ አኗኗራችን ውስጥ ትልቁ ኃይላችን ነው። ትላንት ወደምንሰክርበት ቤት ከሄድን የበለጠ መናፍስቱ ጠዋት ላከናወን ነው፣ ላመለክ ነው፣ ለሰገድ ነው ጸሎት ራሱን የቻለ ግብር አገኘ ማለት ነው። ስለዚህ ይሄንን አካሄድ እንዳንሄድ አቅጣጫ በመቀየር ላይ እንድንቆም መንፈሳዊው መርሆች ለሃይማኖት ጽናት ለበረከትና ለጸጋ የሚያበቁ መንገዶች በሚገባ ልንረዳው የሚገባ እውነት ይሄን ነው። አቅጣጫ መቀየር በኋላ ደግሞ አንደኛው ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የምናገኘው ነገር አለ። ምዕራፍ 3 ቁጥር 16 እንዲህ በማለት ይነግረናል። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንደኖረባችሁ አታውቁምን ይላል። አቅጣጫ በመቀየር ውስጥ መቀደስ ነው። እንግዲህ መቀደስን የሕይወታችን መርሆ ካደረግን መቀደስን በተስፋ ውስጥ ልናየው ይገባል። በመጽሐፈ ኢያሱ ምዕራፍ 3 ላይ ስታነቡ አንድ ድንቅ ቃል ታገኛላችሁ። እግዚአብሔር በመካከላችሁ ነገ ድንቅ ነገርን ያደርጋልና ዛሬ ተቀደሱ ይላል። መቀደስን ዛሬ ከጀመርነው እግዚአብሔር ለነገ ተስፋችን ድንቅ ነገር አለው። አብርሃም ከግብጽ ወጣ፣ እርቦት ነው የተሰደደው በዘፍጥረት ምዕራፍ 12 ላይ። ግን ሲመለስ በበረከት ተመለሰ። ፈርዖን ሁሉንም ሀብቱንም ገንዘቡንም አገሩንም ሰጠው። በቃ እንግዲህ ያልደከመበትን ያልወጣበትን ያልወረደበትን በሽልማት አገኘ። ተመልከቱ። መቀደስ ግን በራሱ የቻለ ሀብት ነው። መቀደስ በሌለበት አኗኗር ውስጥ ተስፋን፣ እውነትን፣ እምነትን፣ ጸጋን፣ ሞገስን ተቀብለህ ለትውልድ ለመስጠት በምንም መንገድ አትችልም። የመጀመሪያው ደረጃ በእምነት ውስጥ ትልቁ ኃይል መቀደስ ነው። በዓለማችን ውስጥ ትልቁን ኃይል ከምንጠላበትና ከሚያንገፈግፈን ነገር ደግሞ አንዱ መቀደስ ነው።
ዛሬ ብዙ ሰዎች ችግር ገጥሟቸዋል። ተቀደሱ ስትሏቸው ይሸማቀቃሉ። የመቀደስ ኃይል በክርስቶስ ስጋና ደም ታትሞ በመንፈሳዊ ጽናት ከላይ ያሉትን ተግባሮች እያከናወኑ መኖር ነው። በዚህ ሂደት ውስጥ ለሃይማኖት ጽናትን፣ ለበረከት፣ ለጸጋ የሚበቁ ነገዶችና ወገኖች ራሳቸውን ችለው እንዲቆሙ የሚያደርጋቸው ኃይል በተስፋ ውስጥና አእምሯችን በሰላም በእግዚአብሔር ጸጋ ጠብቀው መኖር የሚችሉበትን ጉልበት እንዲያገኙ የሚያግዝ ነው። መቀደስ ነው። ጉልበት እንዲያገኙ የሚያግዝ ነው። መቀደስ የኑሮህን ተስፋ ዋጋ እየከፈለ የሚያቆይልህ ኃይል ነው። ዛሬ እንኳን ዓለማዊው መንፈሳዊውም ስለ መቀደስ ያለው ግምት የፈዘዘና የደነገዘ ነው። ለምን? ከጅምሩ በመናፍስት የተጠመደ ሕይወት ውስጥ እያለ ነው ወደ ቤተ እግዚአብሔር የሚገባውና ነው። ስለዚህ መቀደስ የሕይወት ዋስትና ነው። መቀደስ የሰላምና የጽድቅ በር ነው። መቀደስ የነገውን ትውልድ የምታይበት አጉሊ መነጽር ነው። በርቀት የምናይበት ኃይል ከመቀደስ ውስጥ ይመነጫል። የነገው ጊዜ ደግሞ ለእግዚአብሔር ድንቅ ስራ በር የሚከፍት ነው። ስለዚህ መቀደስ ቅድሚያ የሚሰጠው አቅጣጫ በመቀየር ውስጥ ያለ እውነት ነው። ዛሬ ባል ወደ እግዚአብሔር አምላክ ለመቅረብ ይፈልጋል፣ ሚስት ደግሞ አትፈልግም። ሚስት ወደ እግዚአብሔር አምላክ ለመቅረብ ትፈልጋለች፣ ባል ግን አይፈልግም። ከጅምሩ በመቀደስ ውስጥ ያልጀመሩት ኑሮ ስለሆነ በመካከሉ የተወለዱት ትውልዶች የናወጡና አካሄዳቸውን መወሰን የሚችሉበትን አስተሳሰብ ያገኙ አይደሉም። መንግስት በሚወስንላቸው ጫና ውስጥ የሚኖሩ ናቸው። የድጎማ ህይወትን ይዘው በአመልና በሱስ ተመተው አልፎም ተርፎ በዚህ በዘመናዊ አኗኗር ውስጥ እንደ አውሬ ውጩ የሚያድሩ ልጆችን ተክተናል። የሞቀ ቤት፣ ያማረ ቤት፣ ግንቡ፣ መልኩ፣ ቀለሙ፣ ውበቱ፣ መኝታው፣ ህንጻው፣ መብራቱ፣ እቃው በጣም አምሮ ሰዎች ከዚህ ውጭ ቱቦ ውስጥ መግባት አምሯቸዋል። በረዶ ላይ መተኛት ያማራቸው ሁኔታ ውስጥ ነው ያለው። መንፈስ ሰዎችን አውሬ አድርጓቸዋል። ይህ እንግዲህ ተመልከቱ፣ ወደፊት እንደውም በዚህ በነጩ ዓለም ውስጥ እቤት ከሚኖረው ይልቅ ውጭ የሚያድረው እየጨመረ ነው የሚመጣው። ስለዚህ ያለ መቀደስ የሚያመጣው ነገር በአግባቡ የተቀበልነውን በአግባቡ እንዳናይ ያደርገናል። በፖለቲካ አቅጣጫ ብቻ የምናያት ዓለም ከሆነ በጣም ተሳስተናል። ይሄ የመጀመሪያው ውርደት ነው። ዛሬ ሰዎች በፖለቲካው ዓለም ብቻ እያዩ ዓለምን ይተነትናሉ። ኢኮኖሚ እንደ ኢኮኖሚስቱ፣ ሳይንቲስቱ እንደ ሳይንቲስቱ፣ የባንኩ የላይ ላይ መዋቅር እንደ ባንኩ ኪሳራና ውድቀት፣ የጤና ባለሙያው እንደ ጤና ባለሙያ የትንታኔ ዓለም ሆናለች። ግን በመቀደስ ያላዩት ብዙ ነገር አለ። መቀደስ የሚያመጣውና እውቀት የሚያመጣው መካከል ያለው ውጊያ የሞት ሽረት ውጊያ ነው። የሰው ልጆች ግን ይህንን አላወቁትም። በመቀደስ ውስጥ ያሉት ጦርነቶችና በዓለማዊ እውቀቶች ውስጥ ያሉት ፍልሚያዎች መቋጫ ያልተገኘለት ሁል ጊዜ ሁል ጊዜ የሶስተኛው ዓለም ጦርነት የሆነ ነው። አንደኛው ዓለም ጦርነት፣ ሁለተኛው ዓለም ጦርነት። አንደኛው ዓለም ጦርነት እግዚአብሔርን ስትተው ነው። የሁለተኛው ዓለም ጦርነት በራስ ሀሳቡ ውጊያ ውስጥ ገባ ነው። ሶስተኛ
1 minutes left on this call.
አንተን ተቆጣጥሮ የሚመራ ኃይል ሲሆን፣ በአራተኛው ግን ሁሉንም ነገር ድባቅ ትመታዋለህ በመቀደስ ነው። እንግዲህ ይሄ ነው ኃጢአት ከቀደመ፣ አመፃ ካየለ፣ ፍልስፍና ከበረታ አራተኛው ያስፈልገናል። አሁን ይሄውም ደግሞ አቅጣጫ ቀይረን ወደ እግዚአብሔር መመለስ ነው። ይሄ አራተኛው ዓለም ጦርነት በእግዚአብሔር ከአንተ ጋር ሆኖ መንፈስህንም አንተንም ኑሮህንም ጊዜህንም ይፋለምልሃል። ውጊያው በእግዚአብሔር ዘንድ የበረታ ነው፣ በአንተ ዘንድ ግን ያወነሰ ነው። ትልቁ ቦታ ላይ የሚሳተፈው አምላክ ነው። ትንሹ ቦታ ላይ ያንተ ድርሻ ነው። ስለዚህ መቀደስ ያስፈልጋል። ትውልድ እንዲሰማ መቀደስ ያስፈልጋል። ትውልድ የሚለው ነገር ብዙ ግብአቶች አሉት። ዝም ብለን በቲዮሪው ዓለምና በአብዮታዊ አመለካከት የምንመለከተው አይደለም። ትውልድ ራሱ ከበስተኋላ የራሱ የሆኑ ነገሮችን ይዞ ወደፊት የሚመጣ ነው እና ለዚህ ግንዛቤያችን የሚዳብረው ደግሞ መቀደስ ላይ ያለን ትኩረት ውስጣችን የተቀደሰ ከሆነ ውጪው የተቀደሰ ይሆናል እና የትውልድ መሰረቱ ቅድስና ሲሆን ክፋት፣ ተንኮል፣ እርግማን፣ ጥፋት፣ ግፍ፣ ምቀኝነት፣ ሟርት፣ ስንፍና፣ መተት፣ ምቀኝነት፣ አድመኝነት፣ መራራነት እና እነዚህ የመሳሰሉት የደማችን ክፍሎች ሆነው ከትውልድ ወደ ትውልድ እንዳይጓዙ የሚያስቀረው ኃይል መቀደስ ነው። እንግዲህ ትውልድ እንዲሰማ መቀደስ ያስፈልጋል ስንል ማለት ምን ማለታችን ነው? በክርስቶስ ሥጋና ደም የተቀደስክ ከሆንክ ልጆችህም እንኳ ስትቆጣ ይሰማል። ትንታኔውና አባባሉ ምን ያህል እውነት አለው ብሎ ልቦና ውስጥ የሚይዘው ነገር የለም። ግን በተቀደሰ ሐሳብ ከሆነ ግን እጅግ በጣም ብዙ ሰዎች ውስጣቸው በመንፈስ ቅዱስ ስለሚረካ የመቀደስ ኃይል የተደማጭነትን፣ የተወዳጅነትን፣ የተፈቃሪነትን፣ የተከባሪነትን ኃይል የሚያጎናጽፍ ትልቁ የመንፈስ ቅዱስ ሕይወት በውስጥ መኖር ነው፣ በአኗኗር ውስጥ መኖር ነው። ትውልድህ ሊሰማህ የሚችለው ይህንን ኃይል ስትይዝ ነው። ይህ ኃይል ከሌለ ትውልድህ ይሰማሃል፣ ግን አይቀበለውም። ዛሬ እንዲህ አይነት አፍራሽ መንገድ ላይ በቆመና አስተሳሰባችን መካከል ማለት ድክም ያለና የወደቀ ሆኖ እንድንቀር ካደረገው አንዱ ያልተቀደሱ ካድሬዎች የሚነዙት ፕሮፓጋንዳና በዚህ በፕሮፓጋንዳ ውስጥ የሚደረገው ግፊት ሞራል መድቀቅ እና ተስፋ መቁረጥ አስከትሎ ፈዛዛና ጅላጅል የሆነ ትውልድ እንዲፈጠር ወይም እንዲኖር ምክንያት ሆኗል ማለት ነው። የአስተሳሰብ ድሪቶች ነገ በተግባር የማይውሉ በክፋት የተቀየዱ በምቀኝነትና በዘረኝነት መንፈስ የተጠመዱ የአስተሳሰብ መጥፎ ሀሳቦች ወይም ቲዮሪዎች የሚያመጡት ነገር ትውልድን አንድ ጊዜ ማጥፋት ሳይሆን ሁለት፣ ሶስት፣ አራት ትውልድ ድረስ ማምከኛ መርዝ ሆነው ትውልድን ይጎዳሉ። ያልተቀደሱ ሰዎች ለዲያብሎስ ያገለግላሉ። የተቀደሱ ሰዎች ደግሞ ለትውልዳቸው መንፈሳዊ መርሆን በመስጠት ቀዳሚዎች ናቸው። ይህንን በሰብአ ሰገል እንየው። በለዓም ነው እንግዲህ በእርግማን የታወቀ ሰው ነው። በመንፈስ ቅዱስ ራሱ በተለወጠ ጊዜ ግን አየዋለሁ ግን አሁን አይደለም ብሎ ለትውልዱ እንዳየ ዘሁልቅ ምዕራፍ 22ን 21ን 23ን ተመልከቱ። አየዋለሁ አለ ኢየሱስ ክርስቶስን ለትውልዱ ለራሱ ቤተሰብና ዘር አየውና ሰብአ ሰገል የእሱን የማየት ራእይ ወደ ፍጻሜ ሊያመጡ በኮከብ እየተመሩ ኮከቡን ሲጠብቁ ኖረው ኢየሱስ ክርስቶስን ከድንግል ማርያም ጋር ቤተልሔም ያገኙት በሩቅ ካየው ከሰብአ ሰገል የሰብአ ሰገል አባት በለዓም ነው። አየህ፣ መቀደስ ሲጀምር ትውልዱ አደመጠው። መቀደስ ሲጀምር ዘሩና ነገዱ አድምጦ ኢየሱስ ክርስቶስን ሄዶ ተንበርክኮ የመጀመሪያ አምላኪዎች ሰብአ ሰገል ናቸው። የመጀመሪያ አምላኪዎች፣ የአዲስ ኪዳን ጀማሪዎች ሰብአ ሰገል ናቸው። የመጀመሪያ አስራት ከፋዮች ሰብአ ሰገል ሆኑ። ለምን? አባቶቻቸውን በመንፈስ ቅዱስ የነገሯቸውን ነገር አልረሱ። ዛሬ ነገስታት ቢቸግራቸው ብዙ ሺህ ካድሬዎችን በብዙ ሚሊዮን ብር በ theory አሰልጥነው ያወጧቸዋል። ግን ህዝቡ ከእጃቸው የለም፣ ከካድሬዎችም ዘንድ የለም። በቃ የራሱ የነሆለለ ህዝብ ሆኗል። ዝም ብሎ ጆሮ የለውም። እንኳን ሊሰማህ ሊያይህም እንኳን አይፈልግም። የአኗኗርና የፖለቲካ ግዴታ እየሆነበት ነው አንዳንድም የሚሰበሰበው እንጂ ሞራል የለውም። ለምንድን ነው? ተናጋሪዎቹ በመንፈስ ቅዱስ የታነጹ አይደሉም። የመንፈስ ቅዱስ እገዛን ለማወቅ መቀደስ፣ ቅዱስ ለመሆን መጣር አለብን። ለዚህ ነው እናንተ ይላሉ የቆሮንቶስ መልእክት የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ የእግዚአብሔር ቤተ መቅደስ ናችሁ በማለት የሚነግረን እና መቀደስን ትውልድ እንዲያደምጥ የሚያግዝ ነው። ታሪኮችን በመንፈሳዊ ኃይል ለማቆየት የሚረዳ ነው። አሁን እኛ መቀደስን በተውንበት ጊዜ ሲያስብ አንተ ዶክተሩም አስብ፣ ፕሮፌሰሩም አስቡ፣ ጀነራሉም አስቡ፣ ባልተቀደስንበት የመራነው ጦር፣ ባልተቀደስንበት የጀመርነው ህይወት፣ ባልተቀደስንበት የጀመርነው ታሪክ እስቲ እንዴት እንደተዘበራረቀ ተመልከቱ። እሺ፣ መቀደስ በሌለበት አኗኗር ውስጥ የያዝነው ስልጣን ምን አይነት ግፈኛና ክፉ የሆኑ ሰዎችን እንዳፈራ ተመልከቱ። ስለዚህ መቀደስ ቅድሚያ የምንሰጠው ትልቁ የመለወጫና የመለያ በአመለካከት፣ በአስተሳሰብ፣ በተግባር፣ በእውቀት፣ በአስተያየት እና በቀድሞው በደላችንን ከህይወታችን በማስወገድ አቅጣጫ በመቀየር የምናፈራው ኃይል ነው። የመቀደስ ኃይል የነገውን ነገር በእግዚአብሔር እጅ ላይ ጥለነው ዛሬ በበረከት እንድንቆም የሚያግዝ ነው። ዛሬን አጨንግፈን ሳይሆን ዛሬን በተስፋው ላይ ሆነን የነገውን የምናይበት የራዕይ መነጽር ነው መቀደስ። ስር ነቀል ለውጥ እናመጣለን እንላለን። አዎ ስር ነቅለናል፣ እርግጥ ነው በትክክል እንኳን ሰውን ዛፉንም የቀደሙ የነበሩትን ሀብቶችንም ገንዘቦችንም ታሪኮችንም ቅርሶችንም ነቅለናል። መሻታችን ስር ነቀል ብለናል። ይሄንን አባባል ዲያብሎስም ተጠቅሞበት ነበረ። ስራችንን መንቀል ከጀመረ ቆይተናል። አሁን ግን በሀሳብ፣ በፖሊሲ፣ በፕሮግራም፣ በንድፈ ሀሳብ፣ በቲዮሪ እና በርዕዮተ ዓለም ተጋርተነዋል። ወይም ራሱን መሪ አድርገን ቋንቋችን ስር ነቀል ለውጥ እንላለን። መቀደሱ ከሌለ ስሩን አትነቅለውም። እንደውም ክፉ አንተን ስርህን ነቅሎ አንተ በፈለግከው መንገድ ሳይሆን የምትሄደው አንተ ያወራው ሌላ፣ የምትሰራው ሌላ፣ የሚሆነው ሌላ። ዓለም እንዲህ ይገላበጣል። 70 ምናምን ዓመት በኮሙኒዝም ዓለም ውስጥ እንሄዳለን ያሉት ርዕዮተ ዓለሞች ድንገት የመጣው ክስተት ወዲያውኑ ወደ ቅይጥ ኢኮኖሚ ብለው ኮሙኒዝምን በአፍንጫው እንዲደፉት ምክንያት ሆኗል። ይህ እንግዲህ ከውጭ ያለውን ነገር በአኗኗር ውስጥ የሃይማኖት ሚና ምንድን ነው ብለህ ስትገምት መቀደስ ነው። ለ70 ዓመት ያጓሩ አባቶች በዛ ርዕዮተ ዓለም ውስጥ እንደደነዘዙና እንደፈዘዙ ሕይወታቸው ለዛ አሳልፈው እንደሰጡ አልፈዋል፣ ወደ መቃብር ሄደዋል። ትውልዳቸው ግን ሁሉም በአመል በሱስ የተመታ፣ ለሀገር ለወገን ፍቅር የሌለው፣ ለስርቆት፣ ለቅሚያ፣ ለንጥቂያ የሚሮጥ ሆነና ቁጭ አለ። ለምን? መቀደስ ስለሌለው ሌባ ነው፣ ይሰርቃል። በቃ መቀደስ የሌለበት ስልጣን ውስጥ የነገውን ሕይወት በተባረከ መንገድ እንድታየው አያግዝም። ስለዚህ መቀደስ በጣም ግዴታ ነው እና የቲዮሪው ዓለም ወደሚፈልገው አቅጣጫ እንዳልሄደ የምናየው በመቀደስ ውስጥ ስላልታየ መዘዙ እየጨመረ መጣና አሁን እንደውም ጭራሽ ድቀታችን ሊጨምር ነው አሉ። ወዲያው ቅይጥ ኢኮኖሚ ሲገባ እኛም ወዲያውኑ ተለወጠ። የኮሚኒዝም አቅጣጫ የነበረ እና የሶሻሊስቱን ርዕዮተ ዓለም ለማስተጋባት በቃ አብዮት ልጇን ትበላለች እያልን የጨፈጨፍንበት መንገድ ሁሉ በአንድ ጊዜ ደብዛው ጠፋና እዚህም ኢትዮጵያም ውስጥ ቅይጥ ኢኮኖሚ ያለና ወደ ካፒታሊስቱ ጎራ ዞረ። እንግዲህ የርዕዮተ ዓለሙ ድቀት በራሱ በመቀደስ ውስጥ ስላልሆነ ወደፊት እንቀይረዋለን፣ ስሩን እንነቅለዋለን ብለው ሲያስቡ ስራቸው ተነቀልና ቁጭ አለ ማለት ነው። ይሄ ትንቢተ ሆሴዕ ምዕራፍ 2 ላይ አንድ ነገር ልናስተውልና ልንረዳ የሚገባ ነገር ይነግረናል። ይሄ ሆሴዕ ካሉ ነቢዮች በጣም ኃይለኛው ነቢይ ነው። ከዛም በላይ ደግሞ ሚስጥሮችን በሚገባ ያውቃልና ምን ይላል? አባብላታለሁ አባብላታለሁ ይላል። እምቢ ስትለኝ መንገዷን እንዳታገኝ መንገዷን በእሾህ እዘጋለሁ ይላል። ትንቢተ ሆሴዕ ምዕራፍ 2 ቁጥር 16 ላይ እንዲህ ይላል። ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም ያን ጊዜ እናገራለሁ ይላል።
አያችሁ፣ አባብላታለሁ፣ ያን ጊዜም ለልቧ እናገራለሁ። በቃ እምቢ ስትል ግን ወደ ምድረ በዳ ወስዳታለሁ። ምንም ወደሌለበት፣ ምንም ወዳልነበረበት፣ ምንም ነገር ወደማይገኝበት። ከዛ በኋላ ምንም የለም። ምንም በሌላባት ጊዜ ያኔ ለልቧ እናገራለሁ። እምቢ ስትል ግን እሾሃን በመንገዷ ላይ እሾህ አደርጋለሁ። እምቢ ስትል መንገዷን እንዳታገኝ ቅጥር እቀጥርባታለሁ። ትንቢተ ሆሴዕ ምዕራፍ 2 ቁጥር 8 ላይ እንዲህ ይላል። ስለዚህ እነሆ መንገድሽን በእሾህ እዘጋለሁ፣ መንገዷንም እንዳታገኝ ቅጥርን እቀጥርባታለሁ። እና የኛ ህይወት ልክ እንደዚህ ነው ማለት ነው። የኛ አገር ልክ እንደዚህ ነው። በርዕዮተ ዓለም አተያያዛችን ውስጥ እነዚህ መቅሰፍቶች አሉ። መንገድን አለማግኘት፣ መንገድ እሾህ መሆን፣ ዙሪያውን መታጠር፣ ይሄ ሁሉ በመቀደስ ጎዳና ውስጥ አለመሄዳችን ነው። እንደ አሕዛብ ሆነን ይኸው ቀልጠን ቀረን እኮ። እንደ አሜሪካ እንመራለን ብለን አልሆነም። እንደ ኮሙኒዝም እንደ ሶቪየት ህብረት እንመራለን ብለን አልሆነም። እንደ ቻይና እንመራለን ብለን አልሆነም። እንደ ቦልሼቪክ ሜንሼቪክ እንደነሱ እንሄዳለን ብለን ተፋጀን እናለቀን አልሆነም። እንደ እንግሊዝ እንሆናለን ብለን ይኸው ምቀኞች ነን፣ ተንኮለኞች፣ ግፈኞች ሆነን። መቀደስ በሌለበት ሁኔታ ውስጥ የትኛውም አይነት መርሆ በትውልድ ውስጥ አይተገበርም። መቀደስ ካለ ግን የእግዚአብሔር መንፈስ ሁሉንም ነገር ስለሚገዛ ኃይልህ እየጨመረ፣ ብርታትህ እያደገ፣ ህልውናህ እየበለጸገ፣ መንፈሳዊ ስሜትህ የህይወት እና የታሪክ ዳራው የቅዱሳን መንፈስና ጸጋ ያለበት እንደሆነ እንዲቀጥል ያግዛል። እንደው ሌላው ይቀርሽም እንደው በርዕዮተ ዓለም ትንታኔያችሁ ውስጥ እንኳን እንደው እግዚአብሔር ብላችሁ አታውቁም። ምሁርነታችሁ የእግዚአብሔርን ስም ከመጥላት ጋር የተስማማ ነው። እውቀታችሁ የሰማይ አምላክን ለመግለጽ ጉልበት ያጣና አማኞች እንባላለን ብላችሁ በፍርሃት የተቀየደ ልብና በፍጹም በሕይወታችሁ ውስጥ የመለወጥና አቅጣጫን የመቀየር የመለየት ጸጋና ምስጢርን የሚያጎናጽፍ ቃል የላችሁ። ስለዚህ የተቀደሰ ባህሪ ስለሌለ ከቲዮሪ የሚያልፍ ነገር ብቻ አይደለም፣ በዛ ውስጥ የተደበቁ ግፎችን ለማስተናገድ እንደውም ቋንቋችሁ መርህ ይሆናል። ስለዚህ መቀደስ የህይወትን አድማስ በጸጋ ውስጥ እንዲቆም ያደርገዋል። መቀደስ የሰላም አቅጣጫን ተቀብለሃት ወደ ትውልድ ውስጥ አስተላልፈህ ስለዛች ስለ መቀደስ ብቻ ሰዎች ትኩረት ሰጥተው በትውልዳቸው ውስጥ እግዚአብሔርን አጋዥ አድርገው መለኮታዊ ኃይልን በመግለጽ አኗኗራቸውን ባርከው በደስታና በፍስሐ እንዲዘልቁ የሚያግዝ ነው። ድንግል ማርያም የተገኘችው ከተቀደሰ ኢያቄምና ሐና ነው። አንዳንዴም ከርኩሳን ሰዎችም ተወልዶ የተቀደሰ ሕዝብ መሆን ይቻላል። ጣዖትን ከሚያመልክና ከሚሸጠው ከታራ አብርሃም ተወልዷል። እግዚአብሔርን በመፈለጉ የተቀደሰ ሕዝብና ታላቅ ወገን ሆኗል። ስለዚህ መቀደስ ቅድሚያ የሚሰጠው ታላቅ እውነት ነው። ከዚሁ ጎን ሌላው በእግዚአብሔር ተስፋ መቆም ነው። ለሃይማኖት ጽናትና ለበረከት ለጸጋና ለሞገስ የሚያበቁ መንገዶች በእግዚአብሔር ተስፋ ላይ መቆም ነው። በቃ በእግዚአብሔር ተስፋ ላይ በምትቆምበት ጊዜ የሚታይህ አገር እና እውነት እጅግ በጣም ብዙ ነገር ላይ ታላቅ በሆነ ሕይወት ውስጥ እንድትመራ ይረዳሃል። ወደ ዕብራውያን ሰዎች ምዕራፍ 1 ቁጥር 1 ላይ እንዲህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናገረ ይላል። በተስፋ ላይ እንድትቆም ነው። አየህ፣ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ ማንጸባረቂያና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ በማለት አሁን በልጁ ተናግሮናል ማለት ነው። ስለዚህ በልጁ ስለተናገረ በተስፋው ላይ መቆም እጅግ በጣም ያስፈልገናል። በተስፋ ላይ መቆም ማለት ደግሞ በእውነት ብዙ መንፈሳዊ ኃይልን እንድንጎናጸፍ ይረዳናል። አሁንም ዕብራውያን ምዕራፍ 11 ቁጥር 1 ላይ ልውሰድህ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ይላል። አየህ፣ ይሄ ደግሞ እምነት ነው። በመቀደስ ነው ይህን የምታየው። ሶስት ነገር ደብቄ ልንገራችሁ። አንደኛው በመቀደስ ውስጥ ያለ እምነት ክብርህን፣ ጸጋህን፣ ሞገስህን፣ ተስፋህን፣ ራእይህን ሰማያዊ አምላክ ላይ እንድታረግ ያግዝሃል። ሁለተኛ በእምነት ዓለምን የምታሸንፍበት ጠላትህን አልፎም ተርፎ ወዳጅህን፣ የቅርብ ጓደኛህን፣ ቤተሰብህን የምትማርክበት ኃይል መቀደስ ነው። ሚስትህን የነገውን ነገር ዛሬ እየጨበጥከው የምትሄድበትን ኃይል እንዳገኘህ ታምናለህ። ሶስተኛ የዚህ የዘመኑ ጭንቀት፣ የአሕዛብ ጭንቀት፣ የአሕዛብ ኃጢአት፣ የአሕዛብ በደል፣ ክፋት፣ ተንኮል አንተ ጋር አይጠጋም። ይሄ ኮተታ ኮተት የበዛበት ባህሪ እና ኑሮ የመሳሰሉት ነገሮች በአንተ ዘንድ ቦታ ስለማትሰጠው እነሱ ወደ አንተ ይመጣሉ። ሀብቱም፣ ገንዘቡም፣ ወርቁም፣ ብሩም ወደ አንተ ይመጣሉ። ለምን? በእግዚአብሔር በረከት። አብርሃምን ዘፍጥረት 12ን ተመልከት። በጸጋ በሞገስ ሰለስቱ ደቂቅን ተመልከት። ትንቢተ ዳንኤል ምዕራፍ 3 ከቁጥር 1 ጀምሮ እስከ 3 ያለውን ሂደት ተመልከት። ኃይላቸው ሞገሳቸው ሌላ ኃይልን ሳበ። መቀደስ ሌላ ኃይልን መሳብ ነው። ሶስተኛ ኃይልን መሳብ። እግዚአብሔርና አንተ ያላችሁ በመካከል ሶስተኛ ኃይል የመንፈስ ቅዱስ ኃይል ሲመጣ የዚህ ጊዜ ሌላው ኃይል ይሸሻል። መቀደስ ይህንን መንፈሳዊ መርሆችን በአኗኗርህ በነካው ባየኸው ላይ ኃይል ይሆናል። ከተቀደስክ ቡዳ አትሆንም። በቃ አለቀ። ባጭሩ አነጋገር ይህ ነው። ምድራችንን፣ አገራችንን፣ ሰፈራችንን፣ መንደራችንን፣ ህዝባችንን፣ ወገናችንን፣ ትውልዳችንን አንበላውም። እንዲኖር እናደርገዋለን። መቀደስ ነው። ግን መጽሐፉ የሚነግረን ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን አለ። አሁን ሌኒን፣ ማርክስ ምናምን ዳርዊን ምን የምትሏቸው ነገሮች የሚታዩትን ዓለም በስራ ለመለወጥ ያደረጉት እቅድ እንጂ በማይታየው ዓለም ውስጥ ያለውን ነገር አላዩትም። ያዩት በስራ የሚለወጥ ነገር ነው። ይሄ ግዴታ ነው። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን አቤል ይነገራል ይላል። አልሞተም አቤል። አሁን ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ይላል። እምነትም ደስ ማሰኘት ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልጋልና። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህ ዓለምን ኮነነ፣ በእምነትም የሚገኘው ጽድቅ ወራሽ ሆነ። አብርሃም የተባለ ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ እንኳ ሳያውቅ ወጣ ይላል። እምነት ይሄ ነው። ይኸውልህ እየቃዠ ትወጣለህ፣ እየቃዠ ትሰራለህ፣ እየቃዠ ትገባለህ። መቀደስ በሌለበት አኗኗር ውስጥ በተስፋ ላይ መቆም አይቻልም። ስለዚህ መቀደስ ግዴታ ነው። ከዛ በኋላ በመገለጥ ማደግ ትጀምራለህ። በመገለጥ ማደግ ደግሞ ክብሩን፣ ኃይሉን፣ ጸጋውን እያየህ ወደፊት ትሄዳለህ። መገለጥ ማደግ። በለዓም ሊራገም የወጣው ግን ኮከቡን አየዋለሁ ግን አሁን አይደለም አለ፣ በሩቅ ነው አለ። አይ በመገለጥ ማደግ። ሰብአ ሰገል ኮከቡን እያዩ ወደ ቤተልሔም መጡ። ከፊታቸው ሄሮድስን አገኙት። እሱንም አልፈው ሄዱና በኮከቡ እየተመሩ በመገለጥ ስላደጉ ኢየሱስ ክርስቶስን አዩት። ይህ በመገለጥ ማደግ አለብህ። ደግሞ ዛሬ የቤተ ክርስቲያን ልጆች በመገለጥ ካላደጉ እዛው ውስጥ ነው የሚቆረቁዙት። ቤተ ክርስቲያን ውስጥ ሆነው ሕይወታቸው ሲኦል ውስጥ ነው ያለው። ቤተ እግዚአብሔር ውስጥ ሆነው ሕይወታቸው ገሃነም ውስጥ ነው ያለው። እንዲህ እንዳይሆን በመገለጥ ማደግ ቅድሚያ የሚሰጥ እውነት ነው። ሌላው ከዚሁ ጎን የቀደሙትን ውድቀቶች እንደ ትምህርት መውሰድ። አብርሃም ወደ እግዚአብሔር ሀብቱን ይዞ ቀረበ፣ ሀብቱ ተባረከ። ሀብቱን ይዞ ወደ ሶዶም ሄደ፣ አንድ ማንቆርቆሪያ ይዞ አልወጣም። ከሶዶም ሀብት ጋር አብሮ ነደደ። ብቻውን ከልጆቹ ጋር ወጣ፣ ሀብቱ ቀረ። የደከመበት ታሪክ ሁሉ በዛ አገር ውስጥ ወድሞ አበቃ። ስለዚህ የቀደሙትን ውድቀቶች ለዛሬው አካሄዳችን መጽሐፍ ቅዱሳዊ ምሳሌ በመስጠት ሕይወታችንን መምራት አለብን። በመቀደስ ጎዳና ውስጥ ደግሞ የክርስቶስ ስጋና ደም ውስጣችን እየበለጸገ ሲመጣ ያ ኃይል ይሆነናል። የምናየው በክርስቶስ ስጋና ደም ስለሆነ ክፋት፣ ተንኮል፣ ምቀኝነትን እንጋፋዋለን። በጠላቶቻችን ላይ ያለን ኃይል ጠንካራ ይሆናል። ሞገሳችንም እየበረታና እያየለ ይመጣል። የሚሰራው እግዚአብሔር ነውና። ዛሬ እንግዲህ ይህንን በመሰለ ሁኔታ ውስጥ ነው ትምህርታችንን እንትን ያልነው። ለሃይማኖት ጽናት፣ ለበረከት እና ለጸጋ የሚያበቁ መንገዶች መለየት፣ መለወጥ፣ በአመለካከት፣ በአስተሳሰብ፣ በተግባር፣ በእውቀት፣ በአስተያየት ንስሐ መግባት፣ አቅጣጫ መቀየር፣ መቀደስ፣ በእግዚአብሔር ተስፋ ላይ መቆም፣ በመገለጥ ማደግና የቀደሙትን ውድቀቶች ትምህርት በመውሰድ ሕይወታችንን ማጠንከር አለብን። በዚህ አይነት ሁኔታ ውስጥ የምንዘልቅ ከሆነ የመንፈሳዊ ሕይወት አድማሳችን ብቻ ሳይሆን የምንወዳትን ሀገር፣ የምንወዳትን ምድር፣ የምንወደውን ህብረተሰብ ልናንጸውና ኃይል የተጎናጸፈ ወገን እንዲሆን ልናደርገው እንችላለን። ስለዚህ እነዚህን መንፈሳዊ ሕይወት መርሆች ለሕይወታችን ልንይዘው የሚገባ እውነት ነው። በዚህ አካሄድ ውስጥ እንድንኖር እግዚአብሔር አምላክ በመንፈስ ቅዱስ ያግዘን ይደግፈን። የጻድቃን የሰማዕታት የብሩካን አባቶች ኃይልና ጸጋ ከሕዝባችንና ከአገራችን ጋር ይሁን። አስተሳሰባችንንም ምግባራችንንም እውቀታችንንም እግዚአብሔር አምላክ አቅጣጫውን እንድንቀይር ጉልበትና ኃይል ይስጠን። ረድኤቱን ከእናንተ ጋር ያደርግ። እግዚአብሔር ስም የተባረካችሁ ሁኑ። አሜን። እግዚአብሔር ስም የተባረካችሁ። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ ባለፈው ያስተማርከንን ቅዱስ ቃል ዛሬም ደግሞ የቀሪውን እንድትባርክልን በመንፈሳዊ ኃይል ሕይወታችንን እንድታበረታ ቃልህን ከሰማይ እንድትልክልን ለልቦናችን፣ ለሕይወታችን፣ ለኑሯችን የሚስማማው መንፈስና ጸጋ ሁሉ እንድትሰጠን በቅዱስ ልጅህ በኢየሱስ ክርስቶስ ስም እንለምንሃለን። በወላዲተ አምላክ ስም አሜን። ባለፈው ትምህርታችን በመጀመሪያ ደረጃ የአንድ ክርስቲያናዊ ሕይወት የሚያድገው ወይም የእግዚአብሔር ሕዝብ የሚበለጽገው መለየት የሚለውን ትምህርት በዘፍጥረት ምዕራፍ 12 ላይ ባለው ቃል በመነሳት ተምረናል። በመለየት ውስጥ ደግሞ ያለው በረከት ታላቅ እንደሆነ እግዚአብሔር አምላክ ለአብርሃም ተለይ ብሎት በተለየበት ጊዜ ያገኛቸውን ሰማያዊ ተስፋዎች በልቡ ውስጥ ስለያዘ በዛ ሂደት ውስጥ ትውልዱን እንዴት እንደባረከ ተረድተናል። በመለየት ውስጥ ያለውን ሂደት ደግሞ መለወጥ በሚለው ትምህርት ላይ ነበርን ባለፈው ያቆምነው። ከመለየት በኋላ መለወጥ በጣም እጅግ አስፈላጊ የሆነ ክርስቲያናዊ የሕይወት መንገድ መርሆ ነው። ብዙ ክርስቲያኖች መለወጥ ላይ ይቸገራሉ። መንፈሳዊ ነገርን ይፈልጋሉ፣ መጸለይ ይፈልጋሉ፣ መስገድ ይፈልጋሉ፣ ማምለክ ይፈልጋሉ። ግን መለወጥ የሚለው እውነት ለመያዝ ያዳግታቸዋል። መለወጥ ብዙ ፈተና ያለባት እና ኃይለኛ የሆነች አካሄድ ናት። በመለወጥ ጎዳና ውስጥ ብዙ ተስፋዎች ቢኖሩም መለወጥ ላይ ያለው የመናፍስቱ አደጋ ሁለገብ የሆነ ፈተናን ለማስከተል የሚያደርጋቸው ጥረቶች ቀላል አይደሉም። መለወጥን በመንፈሳዊም በዓለማዊም ላይ ያሉ ሰዎች በጣም ይፈሩታል። መለወጥ ብዙ በረከቶች አዝሎ የሚመጣ ኃይል ሲሆን ግን ትልቁ ውድቀት የመለወጡ ጎዳና ላይ ያለው መንገድ መዘበራረቅና ወደ አንድ አቅጣጫ ለመሰብሰብ አቅም ማጣት ነው ትልቁ ችግር። በመለወጥ ሂደት ውስጥ አብርሃም አቅጣጫውን ከመቀየሩ በፊት መለየትን ራሱን የቻለ መንፈሳዊ ተስፋ እንደሆነ እግዚአብሔር ከነገረበት ጊዜ ጀምሮ ተለይቷል። መለየቱን ሲያከብር በመለወጥ ነበረ። እስቲ መለወጥን በአመለካከት እንውሰደው። በመጀመሪያ ደረጃ ስንለወጥ አመለካከታችንም ይለወጣል። የአመለካከት መለወጥ ዙሪያውን ያለውን ነገር አይተን የእግዚአብሔርን መንገድ እንድንከተል መሰረቱን የሚያስጥለን ወደ ኃይልም የሚወስደን ነው። በአመለካከት ጉዳይ ላይ ብዙዎች አይለወጡም። ድብልቅልቁ የወጣውን የዓለምን ባህሪ ተከትለን በምንሄድበት ጊዜ መለወጥ ውስጣችን እያጠረው ስለሚመጣ ጊዜውን፣ ዘመኑን፣ ወቅቱን እንመሳሰል ብለን መንፈሳዊ እውነቶችን እንሸሻለን። የአመለካከት መለወጥን በዕብራውያን 12 ቁጥር 1 ላይ እንዲህ ይላል፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስ ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። የምንመለከተው ነገር በአመለካከት ይህን ያህል መለወጥ ያስፈልገናል። መድኃኒታችን ኢየሱስ ክርስቶስን ስታይ በመጀመሪያ ደረጃ ክብሩ ሰማያዊ የሆነ የአባቱን ተግባር መፈጸም ነው። ይህ አፈጻጸም ሂደት ደግሞ ለሌላው ሕይወት መጨነቅ ነው። የሌላውን ሕይወት ማንሳት ነው። የሌላውን ሕይወት የወደቀውን፣ የተጎሳቆለውን፣ የተጨነቀውን ማጽናናት ነው። የሕይወት ትርጉም ያለው ድርጊት ውስጥ ገብቶ በሌላው ሕይወት ላይ በቅንነት እና በበጎነት መኖር ነው። ለበጎነት መኖር ነው። ይሄ የአመለካከትን የመለወጥ አንዱ ክፍል ነው። ብዙ ሰዎች አመለካከታቸው አይለወጥም። በአመለካከት አንድ አይነት የሆኑና በዕለተ ሰንበት ብቻ በእግዚአብሔር ቤት ይቆማሉ። ዕለተ ሰንበትን ይወዳሉ። ዕለተ ሰንበትን ማስቀደሻ ያደርጋሉ። ግን በአመለካከት ምንም አይነት ለውጥ የለም። ንጭንጩ፣ ንትርኩ፣ ብጥብጡ፣ ሁከቱ፣ ጠቡ፣ ጩኸቱ፣ አድመኝነቱ፣ ክፋቱ፣ ተንኮሉ፣ እነዚህ ሁሉ የልቦና ጋበሶ ሆነው በሰውነት ውስጥ ይኖራሉ። እንዲህ አይነት አካሄድ አሕዛቡ እንኳ በዚህ አይነት ስሜት ውስጥ አይሄድም። በደንብ ተገንዝባችሁ እንደሆነ በክርስቲያን ውስጥ ያለው ውድቀት፣ ጩኸት፣ ሁከትና መናወጥ በአሕዛቡ ዘንድ በፍጹም የማይታይበት ጊዜ አለ። ያ ድብቅ ነው። በክርስቲያን ሕይወት ውስጥ አንድ ጋር ተሰብስበው እንኳ መነጋገር ሲጀምሩ አንዱ ለአንዱ ያለው በጎ ነገር በቀነሰ መልኩ ይታያል። ይሄ የአመለካከት ሁኔታ በመንፈሳዊ ነገር ላይ ያለመብሰልና ያለመበልጸግ የሚያመጣ ነገር ነው። የቀደሙ አባቶቻችን ሳያነቡ ሳይጽፉ በአመለካከታቸው አንድ ወጥ የሆነ ባህሪ እንዲኖራቸው የሚቀርጻቸው መንፈስ ቅዱስ ነው። የሃይማኖቱ ባህሪ አመለካከትን ይቀይራል። ትዕግስትን፣ ጽናትን፣ መረጋጋትን፣ መንፈሳዊ ተስፋን፣ ራዕይን እና የእግዚአብሔር ክብርን በሰውነት ውስጥ እንዲይዙት ያደርጋቸዋል።
እነሱ ሆን ብለው ሊይዙት የሚገባ መሻታቸው ሳይሆን እግዚአብሔር በውስጣቸው የሚያስቀምጠው ነው። ለምን በእኛ ውስጥ ይህንን አላስቀመጠልንም ብላችሁ ልትጠይቁኝ ትችላላችሁ። መጀመሪያውኑ ከቅንነት ከበጎነት መንፈስ ውስጥ አይደለንም ያለ ነው። ስንወለድ ጀምሮ በአመለካከት መዘበራረቅ የመጀመሪያው ችግር ነው። ሁለተኛ ወደ ዓለም ስንመጣ ትምህርት ቤቱ፣ ጓደኞቻችን፣ የምናየው፣ የምናስበው፣ የምናቀደው፣ የምንመለከተው ዜናዎቻችን እና ፊልሞቻችን እነዚህ ሁሉ የአመለካከት መዛባት እንዲኖር አድርገው ይቀርጹናል። እኛ የምንቀርጻቸው ሳይሆን እነሱ የሚቀርጹን ሌሎች ባዕዳን መንፈሶች እጅ ውስጥ የምንገባበትን መንገድ የሚያከናውኑ ናቸው። እነዚህ ፊልሞቹ፣ ቲያትሮቹ፣ ምኖቹ እነዚህ ሁሉ የህይወት እንቅስቃሴ ድራማ ይሆናሉ። በዚህ ጊዜ አመለካከት ተዛብቶ ያድጋል። በዚህ ዘመን ውስጥ በአመለካከት ውድቀት የተጎዳ ትውልድ ቢኖር እኛ ዋነኛዎቹ ነን። ዛሬ በቲያትርና በፊልም ቤቶች እና በዚህ በተለያዩ አይነት ድራማዎች ውስጥ እንኳን ሳይቀር የሌብነት መንገዶችና የስርቆት፣ የግድያ፣ የማጥፋት፣ የወንጀል ስራዎች ሁሉ በፊልም ቀርበውልናል። ለእኛ የሚያስቁ የሚመስሉ ግን በልጆች ተቀርጸው እንዴት እንደሚኖሩ እንኳን ግንዛቤ የለንም። ስለዚህ ዛሬ በቅንነት የሚሄድ ሳይሆን በሌብነት የሚሄድ ትውልድ በወንጀልና በክፉ አደጋዎች ላይ የተመሰረተ መንፈስ እንዲይዘው በማድረግ የራሳችንን የግፍ አስተዋጽኦ ለትውልድ አበርክተናል። ይሄ በአመለካከት ሁኔታ አለመለየት ነው። እዚህ ጋር የእምነታችን ራስ ፈጻሚውን ኢየሱስን ተመልክተን ይላል። ምን እንደምንመለከት እንግዲህ እዚህ ግልጽ አድርጎ ያስቀምጦልናል። በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም በማለት ይናገራል። ይሄ በአመለካከት ክርስቶስን እንዴት እንደምንመለከት ማሳያ ነው። እሱም መመልከት ስንጀምር ክፉ ክፉ ነው፣ በጎ በጎ ነው። ክፉውን መጥላት በጎውን መውደድ እንግዲህ በአመለካከት መለወጥ የሚባለው እዚህ ላይ ነው። የአመለካከት ለውጥ መኖር በራሱ መለወጥን የዳበረ ያደርገዋል። ዛሬ በአመለካከት በቅንነት ለማየት ጊዜው አይደለም። ክፉ ጊዜያቶችና ክፉ ሰዎች በሚበዙበት ጊዜ አስተያየትም ሆነ አመለካከትህ የምታየው ነገር ሁሉ ክፉ ይሆናል። በእያንዳንዷ ዜና እንኳን ምን ያህሉን ጊዜ እንደምትረበሹ እርግጠኛ ነኝ። ዛሬ ክረምት ሲመጣ፣ በጋው ሲመጣ በእያንዳንዷ ሰዓት ነገ የሚያመጣውን ቀውስ ዛሬ ሰዎች ይጠብቃሉ። በምሁርነትና በተንታኝነት በኢኮኖሚስትና በሳይንሱ ዓለም ላይ ያሉ ሰዎች ሁሉ በብዛት ይጨነቃሉ። የነገው ቀን ለራሳቸው ባዕድ ስለሆነ ዛሬ በአሁኑ ወቅት እንደውም ከፍተኛው ስጋት በመሪዎች ዘንድ እንደሚጠብቁት እንዳልሆነ ብዙ አካሄዶቻቸው ላይ እርግጠኞች እየሆኑ መጥተዋል። ስለዚህ መሪነት በራሱ አደጋ ላይ እንደወደቀ በሚገባ እንገነዘባለን። በስጋዊ ትንታኔና በወረቀት ላይ የሰፈሩ ፕሮግራሞች ሲታዩ በጣም ያምራሉ፣ መልካም ናቸው። እንዲሁም በተለያየ የምርጫ ወቅት የሚደረጉ የፕሮፓጋንዳ ቅስቀሳዎች ሁሉ ለትውልዱ በቂ እንጀራ፣ ሀብት፣ ስልጣን፣ ማዕረግ የሚያካፍል ይመስላል። ሆኖም ግን እንደዚህ እንደተጠበቀው እና እንደተነገረው አልሆን በሚልበት ጊዜ እፍረት፣ መድቀቅ፣ መጎሳቆል እና በውስጣቸው መምከን የሚታይባቸው ይሆናል። ይሄ በአመለካከት ጉዳይ ላይ የጠላቶቻችን ስውር ደባ የነገውን ጊዜ ለጥፋት እያፋጠኑ እንደመጡ ማሳያ ነው።
እግዚአብሔር ማስተዋሉን ይስጠን። በአመለካከት በመጀመሪያ ደረጃ ልንለወጥ ይገባል። አንዳንዶቻችን እግሮቻችን የተለወጠው እንጂ ዓይኖቻችን አልተለወጠም። የዓይን አለመለወጥ ደግሞ የኃጢአትን፣ የአመፃን እና የክፋትን ነገር በእያንዳንዱ ወቅትና ሰዓት ለልቦናችን የምናስተላልፈው ከውጭ ወደ ውስጥ የሚገቡት ነገሮች ከርኩሰትና ከአመፃ ጋር የተያያዙ ናቸው። ስለዚህ የምንጸልየው ጸሎት በአመለካከት ግድፈት ምክንያት ሁል ጊዜ ወደምንፈልገው የህይወት መንፈሳዊ ጉዞ ሊያደርሱን እንደማይችሉ ማረጋገጥ ይኖርብናል እና አመለካከታችንም አብሮ መለወጥ አለበት። ማለት ይሄ ማለት ምንድን ነው? ክፉ ነገርን በብዛት ለልቦናችን እና ለሕሊናችን የሚያቀብሉ ነገሮች ላይ ትኩረት አለመስጠት ነው። አሕዛብ ኃጢአተኞች ናቸው። አዎ ኃጢአተኞች ናቸው፣ አመፀኞች ናቸው፣ እምነት የላቸውም። ስለዚህ እምነት የሌላቸው ሰዎች ድርጊት ላይ ትኩረት በምንሰጥበት ጊዜ ከግብራቸው እንካፈላለን፣ ከመንፈሳቸውም ጋር እንተባበራለን። በመሆኑም የነሱ ክፉ ኃይል ክርስቲያናዊ ሕይወታችንን ያዳክማል። ኃጢአትንና አመፃን፣ ክፋትና ተንኮልን የምንነቅበት ልብ ስለምናጣ ተባባሪዎች እንድንሆን ይገፋፋናል። በዚህ የተነሳ እርግማን ሾልኮ በሚገባበት ጊዜ ውስጣችን ያለው መንፈስ ይረካል፣ ይደሰታል። በመሆኑም በአመለካከት በመጀመሪያ ደረጃ ልንለወጥ ይገባል። ሁለተኛው አስተሳሰብ። በአስተሳሰብ በጣም መለወጥ ያለብን እውነቶችን እናገኛለን። ሀሳባችን እና መንገዳችን አስተሳሰባችን ውስጥ ባለው ነገር የሚለካ ነው። ዛሬ ክፉ መንፈስ አስተሳሰብህን ጊዜ ከውስጥ በኩል መግዛትና መቆጣጠር ነው። 100% ያሉት ጥቃቶች አስተሳሰብ ውስጥ ያሉት ነገሮች የመጀመሪያ መንስኤዎች ናቸው። ሁልጊዜ በፕሮግራም ውስጥ ሰው የሚያሰኝህን ድርጊት እግዚአብሔር ከሰጠው ክፍል ውስጥ አንደኛው አስተሳሰብ ነው። የነገውንና የዛሬውን የምትቀይሰው በራስህ ፈቃድና ጥላ ውስጥ በማሰብ ነው። እግዚአብሔርን ስትጨምርበት ደግሞ በአስተሳሰብ ውስጥ እኩል የሚጋራ ጌታ ከአጠገብህ ስላለ የጋራ ይሆናል ስራህና ክንውንህ ወይም ትውልድህም ሆነ ታሪክህ እግዚአብሔር ያለበት የጋራ ታሪክ ይሆናል። በአስተሳሰብ ውስጥ እግዚአብሔር ከሌለ ግን የራስህ ግምትና የራስህ ትንቢት ስለሚሆን ዘለቄታው ላይ ሁል ጊዜ ስጋት አለብህ። በተለይም በአሁኑ ወቅት አስተሳሰብን በሚመስል ነገር ውስጥ አብረው የማይመሳሰሉ ሁኔታዎች ባሉበት አቅጣጫ ውስጥ የራስህን ግብ ለማግኘት እንዴት እንደምትቸገር የምንገነዘብበት እውነት ነው። ዛሬ ሰዎች ቅን ቢያስቡም ቅን የማያስቡ ከግራ ከቀኝ፣ ከቤተሰብ፣ ከራስ ደጅ ወይም ከራሳችን ታሪክ ውስጥ እንደዚሁ አሉ። አስተሳሰባችን ከውስጣችን በሚወጣበት ጊዜ የልቦናችንን መሻት ወደ ውጪ ስናገልጸው በዚህ አገላለጻችን ወቅት ሌሎች የሚገምቱት ግምትና አንተ የምታስበው እኩል ካልሆነ የሚያመጣው ፋይዳ በሚገርም ሁኔታ ተጨናቅፎ ይቀራል። ለምሳሌ አንድ ሰው ቤት እሰራለሁ ብሎ ለጓደኛው በአስተሳሰቡ ቢገልጽ ምን አይነት ቤት እንደ ምን ያህል ገንዘብ እንደሚፈጅ ፕሮግራም አውጥቶ በሚነግርበት ጊዜ እንደውም አልፎም ተርፎ ራሱ አብሮት ለሚያማክረው መሐንዲስ ሁሉ ሳይቀር በምቀኝነት የተያዘ ከሆነ ስራውን ይጎትተዋል። ይሄ በአስተሳሰብ የወጣውን ፕሮግራም ሊያደርስብህ የሚችለውን የክፉ መንፈስና የክፋት አካሄድ ምን ያህል አደገኛ እንደሆነ ልንገነዘብ የሚገባ ነገር ነው። ለዚያን ቤት ትጀምራለህ። የነገርካቸው ጓደኞችህ፣ ቤተሰቦችህ ወይም ዘመዶችህ ጀምሬያለሁ ያልከው ነገር እንደገና ያን የጀመርከውን እንዳትጨርስ አስተሳሰብህን ተገን አድርገው በምቀኝነት ዓይን ሊያዩትና በክፉ መንፈስ ሊጎትቱት እንደሚችሉ የታመነ ነው። ምክንያቱም ያንተን እድገት የማይፈልጉ አይሹ ብዙ የማታውቃቸው የነገውን ለውጥህን የማይፈልጉ የተደበቁ የአስተሳሰብ ክፋት አድራሽ ኃይሎች ውስጥ የሚኖሩና በዚህ በክፉ ድርጊት አስፈጻሚ ሆነው የክፉ መንፈስ መተግበሪያ የሆኑ ሰዎች ከጎንህ ስለማይርቁ ነው። ስለዚህ የአስተሳሰብህ ላይ ያለው ለውጥ የእግዚአብሔር ኃይል እንዲገባበትና በመለወጥህ ሕግ ውስጥ እግዚአብሔር አምላክ አስተሳሰብህን እንዲባርክ መጣር ያስፈልጋል። አስተሳሰብህ የሚቀደሰው የተባረከ የሚሆነው ደግሞ የአኗኗርህ ሂደት ላይ ያለህ መለወጥና በእግዚአብሔር መንፈስ ላይ ጸንተህ የመቆም ጉዳይ ነው። ዛሬ ብዙ ሰዎች የአስተሳሰባቸው ሁኔታ ሲዘበራረቅና አካሄዳቸው ላይ እንቅፋት ሲበዛ ተስፋ ይቆርጣሉ፣ ይናደዳሉ፣ ይበሳጫሉ። በአመለካከታቸው እንደ አሕዛብ ሆነው ይጮሃሉ። እናንተ ያላችሁበት ዓለም እዛ ውጭው ዓለም ማለት ነው። በጣም ሲበሳጩ ሲናደዱ ሕሊናቸውን አንዳንዶቹ ስተው ይወድቃሉ። አንዳንዶቹም ደግሞ በጩኸት ነው የሚረኩት። ው ብለው ይጮሃሉ፣ ነጮቹ ማለት ነው። ያንን ባህሪ አሁን ብዙዎቹ ተጋርተውታል። እሪ ብለው ራሳቸውን እየነጩ እየተበሳጩ ጮኸው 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 ከዛው ማደንዘዣ ኪኒን ወስደው ነው የሚተኙት። ይሄ የአስተሳሰብ ውድቀት ነው። ዛሬ በምዕራባውያን ወይም በሌላው ዓለም የተማሩ የምትሏቸውም ልጆች የዚህ አይነት የጩኸት ባህሪ ተካፍለዋል። የመናፍስቱ ገጽታ በውጭው ዓለም አንድ አይነት ነው። ስሜቱም ጠባዩም አንድ ነው። ማፍዘዝ ከሆነ ማፍዘዝ፣ ማደናገር ከሆነ ማደናገር ነው። ማደንዘዝ ከሆነ ማደንዘዝ ነው። ማሰቃየት ከሆነ ማሰቃየት ነው። እና የዚህ የውጭው ዓለም ኃይል የአሕዛቡ መንፈስ ማለት ነው። በአስተሳሰብ ላይም ያለው ጉዳት ጠንከር ያለ ነው። ውስጥን ነው የሚያርቀው። መንፈሳዊ መሰረታዊ ባህሪ ላይ ነው አደጋው። እና በአስተሳሰብ አለመለወጥ ራሱን የቻለ የአኗኗርም ሆነ ቤተሰባዊ ይዘት ቀውስ ነው። እና በአስተሳሰብ መለወጥ እጅግ በጣም ከፍተኛ ትኩረት ልንሰጠው የሚገባ እውነት ነው። ስለዚህ አብርሃም በአስተሳሰቡም ጭምር እግዚአብሔር አምላክ ላይ ጥሎ ነው ተለይ፣ ከሀገር ከቤተሰብ ውጣ ሲለው ይወጣው። ለምሳሌ አብርሃም ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 8 ላይ እንዲህ የሚል ቃል ታነባላችሁ። አብርሃም የተባለውን ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው ሀገር በድንኳን ኖሮ ያን የተስፋውን ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ ይላል። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች። እንዲህ የሚሆነው አስተሳሰባችንን ስንጠብቅ ነው። ዛሬ ብዙዎች አስተሳሰባቸውን አይጠብቁም። አስተሳሰብን የመጠበቂያው መንገድ ደግሞ እምነት ነው። እግዚአብሔር ላይ ነገሮችን መጣል ነው። እናንተ ሀገር ከውጭ ዓለም ማለት ነው ብዙ ሰዎች ሲደውሉልኝ በአስተሳሰባቸው ውስጥ ያሉት ነገሮች በእምነት የተደገፉ አይደሉም። በራሳቸው ፕሮግራም እና እቅድ ውስጥ ስለሚጨነቁ ነገ የሚሰሩትንና ዛሬ የሚጀምሩትን ነገር ይጠፋቸዋል። አንዳንድ ጊዜ ከአቅም በላይ የሆነ መርበትበት ስለሚገጥማቸው ይሄ ችግር ተመልሶ አእምሯቸውን የሚፈትን ይሆናል እና በአስተሳሰባቸው ውስጥ ጭንቀት፣ ግራ መጋባት፣ እንቅልፍ ማጣት፣ ሰላም ማጣት፣ ፍቅር ማጣት፣ መበሳጨት፣ መናደድ ይህንን መልካም የሆነውን የአስተሳሰብ ስነ ልቦና ይሄ ክፉ ነገር እየሞላበት ይመጣል። በዚህ ጊዜ የአእምሮ ጎደልነት እየተሰማቸው ነገሮችን ሁሉ በበጎ ነገር ለማየት እድልን እንዲያጡ መናፍስቱ ለክፉ ይጋብዛቸዋል። የሰው ልጅ በአስተሳሰቡ ከደከመ በምግባሩም በአካሄዱም በአነጋገሩም ይደክማል። የአስተሳሰብ መርሆ ባለቤት የሆነው እግዚአብሔር ዓለሙን ሁሉ በሀሳቡ ምን መሆን እንዳለበት አቅዶ ይሁን ያለ ጌታ ነው። ይህን ይሁን ያለውን ጌታ በእምነት ሲጠብቀው ወዴት እንደሚሄድ መሪውን ያገኛል ማለት ነው። ስለዚህ በሀሳብ ውስጥ እግዚአብሔር እንዲጋራ ማድረግ ነው። አሁን ትልቁ ችግራችን መለየቱ ላይ ብቻም ሳይሆን መለወጡ ላይ ያለው ነገር ብዙ የለመድናቸው ነገሮች አሉ። አንዳንዶቻችን ፌዘኞች ነን፣ ቀልደኞች ነን፣ ጆከኞች ነን፣ አስቂዎች ነን፣ ኮሜዲ ውስጥ ነን። ስለዚህ እንዲህ ባለ ህይወት ውስጥ ፌዞቻችንን ለቀን እንዴት ጸጥታ የተሞላበት መንፈሳዊ ኑሮ እንኖራለን ብለን እንገምታለን። ጉዳዩ ግን አይደለም። በአስተሳሰባችን ውስጥ የእግዚአብሔር ክብር ከገባ እነዚህ ፌዘኝነትና ጆከኝነት የመሳሰሉት ነገሮች ሁሉ የሆነ የተረጋጋ ኃይል ሆነው ወደ ትውልድ የሚደርስ እውነትን ለማስቀመጥ አቅም እንኖራለን። በፌዝ ካነጽነው ትውልድ ይልቅ በአስተሳሰብ መልካምነት የምናንጸው ትውልድ የተሻለ ቦታ አለው። ለምን? መንፈስ ቅዱስ አብሮን ስለሚሰራ፣ እግዚአብሔር አምላክ በሀሳባችን ውስጥ አብሮ ስለሚጋራ ማለት ነው። እና በዚህ